ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶ ምናምን ወርቅ አለባቸው ከቴክኒሻናችን ናትናኤል ዳንጋ በመሆን እስከ 4 ሰዓት ድረስ አብናችሁ እንቆያለን። ዛሬም ከእናንተ ጋር እስከ 4 ሰዓት ስንቆይ ስለ አድሪያኖ እናነሳለን። እንግዲህ ብዙ ትውስታ ያለው ይመስላል ተጫዋች። በእኛ ሀገር እግር ኳስ ደጋፊዎች ወይም ተመልካቾች ሳይቀር እንኳን ብዙ ትውስታ ያለው ወይም ደግሞ ብዙ የሚደነቅ ተጫዋች ነው። ይህንን ጉዳይ እንመለከታለን። የእርሱ ዘመን ብቻ ሳይሆን የሁሉም የእግር ኳስ ዘመን ታላላቅ እንዳይሆን ምን ይጎለው ነበር የሚለውን ጉዳይ እንመለከታለን። በሚገርም ኃይል የተሞላ፣ ግዙፍና አስፈሪ፣ ፈጣን እንዲሁም ደግሞ ጉልበተኛ ተጫዋች ነበር፣ እናነሳዋለን። ግን ደግሞ ያ አንድ የስልክ ጥሪ ብዙ ቦታ ብዙ ነገሮችን ነበር የቀየረው። ይህንን ጉዳይ እንመለከተዋለን። ክህሎቱን ሊያደርሰው ይገባ የነበረው ቦታ ሳይደርስ ቀረ የምትሉት ተጫዋች አለ ወይ የሚለውን ደግሞ አድማጮቻችን ሀሳብ አስተያየት እንድትሰጡበት በፌስቡክ ገጻችን ላይ ያስቀምጠነዋል። እንግዲህ ይህንን ጉዳይ በተመለከተ እንዲሁም ደግሞ ስለ አድሪያኖ የምታስታውሱትን ነገር በሙሉ የፌስቡክ ገጻችን ላይ ልታጋሩ እንችላላችሁ። ይህንን ጉዳይ እንመለከታለን። ያው የ international break ወቅት ነውና እንደዚህ አይነት ርዕሶችን እናነሳለን ማለት ነው። እስከ 4 አብራችሁ እንድትቆዩ ነው የምንጋብዛችሁ። እንዴት አደርክ አሊስ?
እግዚአብሔር ይመስገን። ምሳ እንደምን አደርሽ?
ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። የመጀመሪያውን ጉዳይ እንመልከት። በአንድ የስልክ ጥሪ ብዙ ቦታ ብዙ ነገሩ የተቀየረውን ተጫዋች እናንሳ። አድሪያኖ፣ ይህንን ጉዳይ እንመልከት። ምን አይነት ተጫዋች ነበረ የሚለውንም እናንሳ። ብዙ የማየት እድል ያልነበረን ሰዎች ይህንን ፕሮግራም መከታተል በጣም ደስ የሚል ይመስላል።
አዎ፣ ልክ ነው። አድሪያኖ በጣም ከሚያስቆጩ ተጫዋቾች መካከል አንደኛው ነው። መግቢያሽ ላይ ቅድም እንዳነሳሽው የምንጊዜም ታላላቅ ከሚባሉ ተጫዋቾች ተርታ ስሙን ለማስፈር ሁሉም ነገር ያለው የሚመስል፣ ይሄ ነገር ይጎድለዋል፣ በዚህኛው በኩል የተሟላ አይደለም የማይባል አይነት ተጫዋች ነው የነበረው። ግን በላቀ ደረጃ የተጫወተበትን የእግር ኳስ ሕይወቱን ካየነው የእግር ኳስ ሕይወቱ መሞት የጀመረው በ22 ዓመቱ ነው። ከዛ በኋላ ለዚህ ነው ሁል ጊዜ የምንቆጨው። የትኛውንም ትልቅ ተጫዋች ውስን ከሆኑ ተጫዋቾች በስተቀር ማራዶናን ሳይቀር what if እንላለን። ማራዶና ከካሞራ ጋር እንዲህ አይነት ግንኙነት ባይኖረው ኖሮ፣ የእጽ ሱሰኛ ባይሆን ኖሮ አሁን ከምናነሳለትም በላይ የተለየ ሊሆን ይችል ነበር። ወይ ፔሌ 62ቱ የዓለም ዋንጫ ላይ ባይጎዳ ኖሮ፣ ሮናልዶ ናዛሪዮ በጉዳት ምክንያት የእግር ኳስ ሕይወቱ ብዙ ባይሰናከልበት ኖሮ እያለን ስለ እንደዚህ አይነት ታላላቅ ተጫዋቾች ሳይቀር በተሟላ ሁኔታ አላየናቸውም የምንላቸው ናቸው እኮ። እነዚህም ሆነው በታሪክ ፔሌ በ30 ዓመቱ ነው effectively በላቀ ደረጃ መጫወት ያቆሙ። በ30 ዓመቱ እንደ አንጋፋ ተጫዋች ይቆጠር የነበረበት ጊዜ፣ የእግር ኳስ ተጫዋቾች የ top shelf የእግር ኳስ ሕይወት አጭር የነበረበት ዘመን ስለነበር ፔሌ 1970 የዓለም ዋንጫ ላይ ሲመጣ የመጨረሻው የዓለም ዋንጫው ነበር። ስለዚህ ብዙ ተጫዋቾችን ምን አለ ባይጎዱ ኖሮ ምን አይነት የእግር ኳስ ሕይወት ከዚህም የበለጠ የእግር ኳስ አሁን የጠቀስኳቸው ማራዶና፣ ፔሌ፣ ሮናልዶ፣ ሌሎች ትልልቅ ተጫዋቾች ምን የቀራቸው ይመስለናል። በታሪክ ከምንጊዜም ታላላቅ ተጫዋቾች መካከል የሚጠቀሱ ናቸው። የአድሪያኖ በእነሱ ስም የሚጠቀስ ወይ በእነሱ ተርታ አብሮ ስሙ የሚሰለፍ ተጫዋች አይደለም። ነገር ግን በዘመኑ የዛሬ 20 ዓመት አካባቢ አንድ ቃል መጠቀም ቢያስፈልግ የሚያስፈራ ተጫዋች ነው የነበረው። ሁሉም የባላጋራ ቡድን ተጫዋቾች የሚፈሩት አይነት፣ ሁሉም የተጋጣሚ ቡድን አሰልጣኞች የሚደነግጡበት አይነት የተለየ ተጫዋች ነበር። እኔ በ potential እንደ አድሪያኖ አይነት የተጋጣሚ ቡድን ተከላካዮች ላይ ፍርሃት የሚፈጥር ሌላ በሱ እኩሌታ የሚቀመጥ ተጫዋች የነበረም አይመስለኝም። ፍጥነቱ፣ ጉልበቱ፣ physical build ኡ፣ ከየትኛውም ቦታ ጎል ማስቆጠር የመቻሉ፣ ከፈለገ ልክ ለዩቬንቱስ ለኢንተር ይጫወት በነበረበት ጊዜ 140 ኪሎ ሜትር በሰዓት የሚሄድ shoot መጥቶ ጎሉ ብረቱን መልሶ ከፍጹም ቅጣት ምት ሳጥን ውጪ የሆነበት ጊዜ ነበር። ተመልሶ መጥቶ ወደ መሀል ሜዳ ማለት ነው ኳሱ። ከፈለገ አራት አምስት ተጫዋቾችን አልፎ ጎል ማስቆጠር ይችላል። ኡድኔዜ ላይ እንዳስቆጠረው አይነት ጎል በሁለቱም እግሩ ጎል ማስቆጠር ይችላል። የግራ እግር ተጫዋች ነው፣ ግን የቀኝ እግሩ ምትም ከራር ስለነበር ደግሞ በጣም ፈጣን ነው። ያኔ ሴሪያ በዓለም አስቸጋሪው ሊግ በነበረበት ጊዜ ፋቢዮ ካናቫሮ፣ ፓውሎ ማልዲኒ፣ አሌሳንድሮ ኔስታ፣ ፓውሎ ሞንቴሮ፣ ቺሮ ፌራራ አይነት ትልልቅ፣ ሊሊያን ቱራም አይነት ትልልቅ ተጫዋቾች በነበሩበት ዘመን በዛ ጊዜ ላምፔናቶሬ ወይም ንጉሱ ተብሎ ስሙ የተሰየመለት አይነት ተጫዋች ነው የነበረው። ከፍ ያለ ፉክክር በነበረበት ቻምፒየንሺፕ ሊግ ውስጥ ነው የተጫወተው። አንድ ምን አይነት የተለየ ተጫዋች መሆኑን የሚነግር አንድ የ commentary ድምጽ አለ በጣሊያንኛ። ለኢንተር ይጫወት በነበረበት ጊዜ መጀመሪያ ወደ ፊዮረንቲና በውሰት ሄደ። ወደ ኢንተር ከመጣ በኋላ ከዛ በኋላ ወደ ኢኒዮ ታርዴሊ ወደ ፓርማ ላኩት ማሲሞ ሞራቲና የኢንተር ዳይሬክተሮች። ከዛ እዛ አስደናቂ ሆነ። ከአድሪያን ሙቱ ጋር የነበረው ጥምረት የሚያስደንቅ ነው። ከተመለሰ በኋላ መጀመሪያ አካባቢ ካስቆጠራቸው ጎሎች መካከል አንደኛው ኡድኔዜ ላይ ያስቆጠረው ጎል ነው። ያ commentary አድሪያኖን in a nutshell በትንሽ መጠን የሚያብራራ አድርጌ አስባለሁ። ስለዚህ እሱን ጥቂት ብንሰማ ያንን የአድሪያኖን ግዝፈት የሚያስታውሰን ይመስለኛል።
Mette via il pallone Adriano, contropiede, uno contro due, attenzione all'imperatore, salta il primo, attenzione, è uno contro uno, attenzione, è uno contro uno, attenzione, cerca di saltarlo, ne salta, arriva il secondo, il tiro, e gol, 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 e gol! Ma che gol ha fatto! Minuto 11! Ma che guardate che azione, guardate, prende palla, si beve Bertotto, va uno contro uno, lo va a rincorrere Jankulovski, uno contro uno, lo mette a sedere, mette a sedere il secondo, incrocia e De Santis può solo raccogliere. Tutti in piedi anche a casa, l'imperatore!
ማቆም አልፈልግም። ይሄ ኡድኔዜ ላይ from coast to coast የሚሉት ከጎል ጎል ድረስ ወይም ጆርጅ ዌያ ሞዴና ላይ እንዳስቆጠረው አይነት ጎል ወይም ሮናልዶ የባርሴሎና ተጫዋች በነበረበት ጊዜ ኮምፖስቴያ ላይ እንዳስቆጠረው አይነት ጎል፣ ማራዶና እንግሊዝ ላይ እንዳስቆጠረው አይነት ጎል፣ ሊዮኔል ሜሲ ሄታፌ ላይ እንዳስቆጠረው አይነት ጎል ሙሉ ሜዳ አራት፣ አምስት፣ ስድስት ተጫዋቾችን አልፎ ያስቆጠረው ጎል ነው። እዛው ጨዋታ ላይ በድሮ፣ አሁን ፊፋ ነው ግን ድሮ በ Pro Evolution game 99 ነው የተሰጠው። በ shooting power game ነው Pro Evolution እና እዛ ላይ ከ100 99 ነው የመምታት ኃይሉ የተሰጠው። ልክ በፊፋ game ኦች ላይ የእያንዳንዱ ተጫዋች ፍጥነቱ 88፣ የመምታት ኃይሉ 92 ምናምን እየተባለ እንደሚሰጠው ድሮ ደግሞ popular የነበረው game እሱ ተጫዋች በነበረበት ጊዜ የ Pro Evolution game ነው እና 199 ነው የተሰጠው ከ100። ስለዚህ በእንደዚህ አይነት ኃይል የተሞላ፣ አሁን እንደሰማነው አይነት የ commentary ድምጽ ደግሞ ሙሉ ሜዳ from coast to coast ኳስ ይዞ አራት፣ አምስት፣ ስድስት ተጫዋቾችን አልፎ እንዲህ አይነት ጎል ማስቆጠር የሚችል ተጫዋች ነበር። በብራዚል ምን ይባላል? ተጫዋቾችን በተመለከተ መሀል ቤት የለም ወይ እንደ ፔሌ፣ እንደ ጋሪንቻ፣ እንደ ቶሽታኦ ታላቅ ተጫዋች ትባያለሽ ወይ አዲሱ ፔሌ፣ አዲሱ ሮናልዶ፣ አዲሱ ጋሪንቻ፣ አዲሱ ዚኮ ተብለው መንገድ ላይ እንደቀሩ ተጫዋቾች ያልተሳካላቸው ተብሎ ይከፈላል። ብዙ ተጫዋች በሁለት ምድብ ነው የሚቀመጠው። መሀል ቤት የለም አይባልም። አድሪያኖ ግን መሀል ቤት ነው። የባከነ እንዳይባል እነዚህ የተሰጥኦ ምልክቶቹን ባሳየባቸው በነዛ ጥቂት ዓመታት ውስጥ የት ይደርስ እንደነበር መገመት ይቻላል። አንዳንዱ ነገር የተፈጠረው ከሱ ቁጥጥር ውጪ በሆነ ምክንያት ስለሆነ ደግሞ ሀዘን አለ፣ በጣም ትልቅ ሀዘን አለ አድሪያኖን በተመለከተ። አሁን ይህንን ፕሮግራም መስራት የፈለግንበት ምክንያት ምሳ ቅድም እንዳነሳሽው international break ስለሆነ ከጨዋታ ነክ፣ ከሳምንታዊ፣ ከወቅታዊ ጉዳዮች ውጭ ሌሎች ነገሮችን revisit ለማድረግ እድል ስለሚሰጠን ነው። ግን ሌላው ምክንያት ሰሞኑን ከ Players Tribune ጋር አንድ ቃለ ምልልስ ነበረው ወይም የራሱን ታሪክ የተረከበት ደግሞ አንድ ቃለ ምልልስ ነበረው እና አንዳንዶቹ tragedy ዎች በህይወት ውስጥ በተለይ የአባቱ ህልፈት የፈጠረበት ህመም ብዙ ቦታ ተሰበረ፣ እንዳይጠገን ሆኖ 22 ዓመቱ ላይ ነው አባቱ የሞተው። ለምሳሌ 77 ጎሎች ነው ያስቆጠረው በሴሪያ በ180 ጨዋታዎች አድሪያኖ ሌይቼ ሪቤሮ። ግን ከነዚህ 77 ጎሎች መካከል እድሜው 24 ዓመት ካለፈ በኋላ ያስቆጠረው 10ሩን ብቻ ነው። ከ24 ዓመቱ በፊት 67 ጎሎች ነበር ያስቆጠረው ማለት ነው። ከአባቱ ህልፈት በፊት 67 ጎሎች ነበር ያስቆጠረው። የት ሊደርስ ይችል እንደነበር መገመት ይቻላል። ለብራዚል ብሔራዊ ቡድን በታሪክ 16 ተጫዋቾች ብቻ ናቸው ከሱ በላይ ጎል ያስቆጠሩት። በ48 ጨዋታ 27 ጎል ያስቆጠረው አድሪያኖ።
ግን በሚያሳዝን ሁኔታ ከእነዚህ 27 ጎሎች 19ኙን ያስቆጠረው በ2004 እና በ2005 ነው። ከዛ በኋላ የእግር ኳስ ሕይወቱ ቆመ ማለት ይቻላል። እና በጣም የሚፈራ፣ የተጋጣሚ ቡድኖችን የሚያስደነግጥ አይነት ተጫዋች ነው የነበረው። አንድ ዝላታን ኢብራሂሞቪች እንደምታውቂው በ oversized ego ምክንያት፣ ለራሱ በሚሰጠው ከፍ ያለ ግምት ምክንያት ብዙ ሰዎችን በውዳሴ ያለመቆጠብ ሲያደንቅ አትሰሚም። ግን ካደነቃቸው ልክ እኛ እንደምንለው ያ ነገር ባያጋጥመው ኖሮ፣ መጨረሻ ላይ በሕይወቱ የተፈጠሩት እንቅፋቶች ባይገጥሙት ኖሮ የት በደረሰ ነበር ብለው ከሚቆጩት መካከል አንደኛው ዝላታን ኢብራሂሞቪች ነው። ግን በጊዜው ምን አይነት አድናቆት ይሰጠው እንደነበር ጥቂት ላንሳ። አንደኛው ማርቼሎ ሊፒ ናቸው። ማርቼሎ ሊፒ ለጥቂት ጊዜ በኢንተር አሰልጥነውታል። በውሰት ወደ መጀመሪያ ወደ ፊዮረንቲና ከመሄዱ በፊት ብዙ የተሳካ ቆይታ አልነበረም የእሳቸው የኢንተር አሰልጣኝነት ቆይታ። ሁሉም ሰው የሚያስታውሳቸው በዩቬ የአሰልጣኞች legend ነታቸው እና በ2006 የዓለም ዋንጫ ደግሞ የጣሊያን ብሔራዊ ቡድንን የዓለም ሻምፒዮን በማድረጋቸው እንደ አሌክስ ፈርጉሰን አይነት ታላላቅ አሰልጣኞች ሳይቀር እንደ ምሳሌ የሚያዩዋቸው፣ የእሳቸውን አንዳንድ የማሰልጠን ቴክኒኮች የሚኮርጇቸው፣ ብዙ ትልልቅ ተጫዋቾች ያሰለጠኑ፣ ዚነዲን ዚዳንን፣ አሌ ዴል ፒየሮን፣ ክርስቲያን ቪየሪን እና ሌሎች ታላላቅ ተጫዋቾችን ያሰለጠኑ ናቸው። ሮናልዶንም አሰልጥነዋል ለጥቂት ጊዜ። ሮናልዶ ያኔ በተደጋጋሚ እየተጎዳ ለ2 ዓመት በዛ ብርቱ የጉልበት ጉዳቱ ምክንያት ሜዳ ውስጥ ብዙ አልተገኘም እና የሚፈለገውን ያህል የሰመረ የስራ ግንኙነት አልነበራቸውም። ግን ስለ ሮናልዶም ስለ አድሪያኖም ለመናገር ከሚችሉ ሰዎች መካከል አንደኛው ሊፒ ናቸው። ሮናልዶ የበለጠ ግርማ ሞገስ አለው፣ ሮናልዶ የበለጠ ቴክኒካዊ ነው አሉና ስለ አድሪያኖ ሲናገሩ ግን ሮናልዶ ለምሳሌ በተሟላ ሁኔታ የሌሉት አድሪያኖ ተትረፍርፈው የተሰጡት ክህሎቶች አሉ። አንድም የሁለት እግር ተጫዋች ነው። ሌላም የበለጠ powerful ነው፣ በጉልበት የተሞላ ነው፣ ደግሞ ጠንካራ ነው፣ ደግሞ የበለጠ ግዙፍ ነው። እንደኔ አስተያየት ከሮናልዶ የጉልበት ጉዳቶች በኋላ በፍጥነትም አድሪያኖ ይሻላል ብለው ሮናልዶ ምናልባት በታሪክ የምንጊዜ ምርጡ 9 ቁጥር ሊሆን ይችላል፣ classic nine ከሚባሉት ተጫዋቾች መካከል ቢያንስ ባለፈው 30 40 ዓመት ምርጡ 9 ቁጥር ነው ማለት ይቻላል። ቅድም እንዳነሳሁት ቻምፒየንስ ሊግ ሳያሸንፍ በጉልበት በተናጠበ የጉልበት የክለብ እግር ኳስ ሕይወቱ ምክንያት የሚፈለገውን ያህል ሜዳ ውስጥ ሳይገኝ፣ ደግሞ ልክ ስለ አድሪያኖ በኋላ እንደምናነሳው ልምምድ የማይወድ፣ የ lifestyle ችግር ያለበት፣ night ክለቦች የሚያዘወትርም ሆኖ ሮናልዶ what if እንላለን ስለሱም ጭምር ሁለት የዓለም ዋንጫ አሸንፎ አንደኛው ላይ ስምንት ጎል አስቆጥሮ የውድድሩ ከፍተኛ ጎል አስቆጣሪም ሆኖ ቢሆንም አድሪያኖን ከሮናልዶ ጋር በተመሳሳይ የትንፋሽ አንቀጽ ይናገሩ ነበር እሳቸው። በጊዜው ስለ አድሪያኖ እንደ ሊፒ ያለ ትልቅ ሰው በዚህ አድናቆት ይናገር ነበር። እሳቸው ትልቅ አሰልጣኝ ናቸው። በዛ ጊዜ ደግሞ ምናልባት የዓለም ምርጡ ተከላካይ የነበረው አሌሳንድሮ ኔስታ ከላትሲዮ ወደ ኤሲ ሚላን ተጉዞ ነበር። ስለዚህ የሚላን ደርቢ ላይ፣ በደርቢ ደላ ማዶኒና ላይ ሁለቱ አብረው ይጫወቱ ነበር። አንደኛው የኔራትሱሪ፣ አንደኛው የሮሴኔሪ የኤሲ ሚላን እና የኢንተር ተጫዋቾች ሆኖ ማለት ነው። እንዲህ አድሪያኖ አይነቱን ተጫዋች በተለይ አድሪያኖ ለማቆም አይቻልም። ለማቆም እድል ካለ ኳሱ እሱ ጋር ሳይደርስ supply line ኑን ማቋረጥ ነው። አንዴ እግሩ ስር ኳስ ከገባ ግን በጉልበትም በሸርተቴም በየትኛውም ቴክኒክ ማቆም ስለማይቻል ብቸኛው እድል ጥፋት መስራት ነው አለና ጥፋት መስራትንም እሱ ከፈቀደ ነው አለ። ለመውደቅ ከፈቀደ ነው እንጂ በተሰጠው ኃይል አይወድቅም፣ ማንም አይጥለውም። ይህንን የሚለው አሌሳንድሮ ኔስታ ነው። አሌሳንድሮ ኔስታ ከምንጊዜም ታላላቅ ተከላካዮች መካከል አንዱ ተደርጎ የሚቆጠር፣ አሁን ስለ ball playing የመሀል ተከላካዮች፣ ኳስ መጫወትን ስለተካኑ የመሀል ተከላካዮች ብዙ በአድናቆት እናነሳለን። ግን ያኔ ball playing center half መሆን እጅግ እንዳሁኑ አስፈላጊ ባልነበረበት ዘመን ball playing center half የነበረ ነው። ግን መጥቶ መጣልም ይችላል፣ ሸርተቴ መውረድም ይችላል። ሀያል ነው አሌሳንድሮ ኔስታ። እሱ እንኳን ፍጹም ቅጣት ምት ሳጥን ውስጥ ካልገባባችሁ ወይ በ foul አስቆሙት፣ ግን እሱንም ቢሆን ከተስማማና ሊወድቅ ከፈቀደ ነው ይላል። ቢጥሉትም ከዛ የፍጹም ቅጣት ምት ሳጥን አካባቢ ደግሞ የሚያስደነግጥ የቅጣት ምት ይመታል። ገና በ19 ዓመቱ ሳንቲያጎ ቤርናቤው ላይ ሪያል ማድሪድ ላይ እንዳስቆጠረው አይነት የቅጣት ምት ማስቆጠር ይችላል። ስለዚህ ምናልባት በክፍት ጨዋታ ሂደቱን ማቆም ይቻል ይሆናል እንጂ ጎል እንዳያስቆጥር ጭራሹኑ መከልከል አይቻልም። ምክንያቱም ያንኑ ጥፋት በተሰራበት ቦታ የሚገርም ኃይል ተጠቅሞ ጎል አስቆጥሮ በዛውም ሊቀጣሽ ስለሚችል። ግን ኔስታ እንደዚህ ይላል። ቅድም ግን ዝላታንን አንስቼ ነበር። ዝላታን ደግሞ አጥቂ ነው። ስለዚህ አጥቂ መሆን የሚጠይቀውን ነገር ያውቃል። ዝላታን ኢብራሂሞቪች ጥቂት ጊዜ አብሮት ተጫውቷል። አድሪያኖ ከአባቱ ህልፈት በኋላ በድባቴ ውስጥ፣ በአልኮል ሱሰኝነት ውስጥ፣ እሱ ባያምንም በእጽ ተጠቃሚነት ውስጥ በነበረበት ጊዜ፣ አንዴ ወደ ብራዚል አንዴ ወደ ጣሊያን እያለ በሚመላለስበት ጊዜ፣ ዝላታን ራሱ የኢንተር ዋና ሰው በነበረበት ጊዜ፣ አድሪያኖ ኃይሉ በከዳው ሰሞን አብሮ ተጫውቷል። ግን ምን ይላል? ከፈለገው angle መምታት ይችላል። ማንም ሰው ኳስ እሱን መንጠቅ አይችልም። እነሱ እንዲህ አይነት ቃል ሲጠቀሙ ለአድናቆት ነው። "He was a pure animal" ይላል። Animal እኛ ሀገር connotation ኑ፣ ትርጓሜው አሉታዊ ሊመስል ይችላል። እሱ ግን የማትቋቋሙት አውሬ ነው ለማለት ነው። ግን ገለጻው ለአድናቆት እንጂ ለአሉታዊ ብይን አይደለም። ያንን የሚለው ምን ይላል? ከዛ ከእሱ ጋር መጫወት ደስ ይለኝ ነበር፣ ከሱ በተቃራኒ መጫወት ደስ ይለኝ ነበር። የሚያሳዝነው ያ የከፍታው ዘመን በአጭር መቋረጡ ነው። ምክንያቱም የማንኛውም ስኬት 50% የአእምሮ ጥንካሬ ነው። ከሌለህ፣ አእምሮ ሰላም ካልሆነ ለስኬት ከባድ ይሆናል ይላል። ዝላታን ስለሱ የሚለውን እንስማ።
I mean, I played with great champions. I played with players that already was wow. I played with players that I saw was a talent, became wow. But the one I felt that could do it longer was, and he didn't do it, was Adriano. The way he was, he was an animal. He could shoot from every angle. Nobody could tackle him. Nobody could take the ball. He was a pure animal. But it lasted for short time. So why it's a shame that it lasted so short time only.
አዎ፣ አሁን ያነሳሁትና ያለው በአጭር ጊዜ የእግር ኳስ ሕይወቱ መቋጨቱ ያሳዝናል። ከዛ በላይ ሊሆን ይችል ነበር ብዬ የምቆጭበት አንድ ከታላላቅ ሻምፒዮኖች ጋር ተጫውቻለሁ፣ ግን አእምሮ ላይ የሚመጣው አድሪያኖ ነው። ስለዚህ ስለሱ የዛሬ 20 ዓመት እንደዚህ አይነት ግምት ከነበረ እስካሁን ድረስ መጫወት ነበረበት። እስከ ቅርብ ጊዜ ድረስ። አሁን ገና ነው፣ 42 ዓመት እኮ የሆነው ሰሞኑ። አሰልጣኝ ካርሎስ አልቤርቶ ፓሬራ የ2004ቱን ኮፓ አሜሪካ ባሸነፉ ጊዜ በትንሹ ሶስት የዓለም ዋንጫ ይጫወታል ከዚህ በኋላ ብለው ነበር። 12 ዓመት ማለት ነው። እኔ ታላላቅ ተጫዋቾችን ለማየት እድል ነበረኝ አሉ እሳቸው። የ94ቱ የዓለም ዋንጫ ላይ የዓለም ሻምፒዮን ስትሆን ብራዚል የዚያ ቡድን አሰልጣኝ ነበሩ። ሮማሪዮ የዛ ቡድን የጎል ሰው ነበር። ሮናልዶን አሰልጥነዋል። ሌሎችም ታላላቅ ተጫዋቾችን አሰልጥነዋል። ግን የሚቀጥሉት ሶስት የዓለም ዋንጫዎች ላይ የብራዚል ዋና ሰው ሆኖ ይጫወታል የሚል ተስፋ ነበራቸው። አንድ የዓለም ዋንጫ ነው የተጫወተው። እሱንም ብራዚል በ2006 የዓለም ዋንጫ በሩብ ፍጻሜ በፈረንሳይ ዚዳን ባሌ ዳንሱን ባሳየበት፣ ትንግርቱን ባሳየበት በዛ ሜዳና የማሸነፊያዋን ጎል ቲየሪ ኦንሪ ባስቆጠረበት በዚያ ጨዋታ አድሪያኖ ተቀይሮ ነው የገባው። ብቸኛው የተጫወተበት የዓለም ዋንጫ በወሳኙ ጨዋታ bench የነበረበት ነው። የፓሬራ ትንቢት ሶስት የዓለም ዋንጫ ወሳኝ ሰው ሆኖ ይጫወታል። 2006፣ 2010፣ 2014 ምናልባት የእሳቸው ተስፋ የነበረው እሱ ነበር። እንዲያው disciplined የሆነ እንደ ክርስቲያኖ ሮናልዶ አይነት የእግር ኳስ ሕይወት ቢኖረው ደግሞ አሁን 42 ነው አይደለም? የ2018 የዓለም ዋንጫ የተደረገው የዛሬ 6 ዓመት ነው። አራተኛ የዓለም ዋንጫም ሊጫወት ይችል ነበር ማለት ነው። አላየነውም። አንድ የዓለም ዋንጫ ብቻ ነው የተጫወተው። ግን እሱም የሰመረ አልነበረ። ምክንያቱም ከአባቱ ህልፈት በኋላ ነው። ስለ የእግር ኳስ ሕይወቱ የተቀየረበትን አቅጣጫ ላንሳ ብሎ በ chronology ላለመሄድ፣ በቅደም ተከተል ከፋቬላ ወደ ፍላሚንጎ ምናምን እየተባለ እንደዛ ከማደርግ ግን መጨረሻ ላይ የሆነበትን ምክንያት ላንሳ። ግን ከዛ በፊት አንድ የመጨረሻ የስኬት ግርማ ነበር። 2004 አሁን ያነሳሁት ኮፓ አሜሪካ ሲደረግ የብራዚል 2022 የዓለም ዋንጫ ላይ፣ 2002 የዓለም ዋንጫ ሻምፒዮን የነበረው የሉዊስ ፌሊፔ ስኮላሪ ቡድን ሮናልዲኞ፣ ሮናልዶ፣ ሪቫልዶ፣ ሮቤርቶ ካርሎስ፣ ካፉ፣ ሮኬ ጁኒየር ምናምን የነበሩ ወይ ዥልቤርቶ ሲልቫ ተጫዋቾች የነበሩበትን ቡድን ካርሎስ አልቤርቶ ፓሬራ ትተውት ሌላ የ shadow ቡድን ለመስራት ስለፈለጉ ከ17 ዓመት ከ20 ዓመት በታች በነበሩ የዓለም ዋንጫዎች ላይ ገናና የነበሩ ተጫዋቾችን ይዘው ሄዱ። ግን ዋናዎቹን የብራዚል የክት ተጫዋቾችን ትተው ነበር፣ እነ ሮናልዶ። እና ያ ውድድር ሲደረግ የ2004 ኮፓ አሜሪካ የእግር ኳስ ሕይወቱን እሱ እንደሚለው፣ ሰሞኑን ለፕሌየርስ ትሪቢዩን እንደተናገረው፣ ከገነት ወደ ሲኦል የወሰዱ 9 10 ቀናት ይላቸዋል እሱ። በዓለም ላይ በጣም ደስተኛ የሆንኩበት ጊዜ ከዛ በ10 ቀን ውስጥ ትቢያ የሆንኩበት ይላል። ምክንያቱም ያ የኮፓ አሜሪካ ውድድር ሲደረግ አንድ ተጫዋች ብቻ ነው ከ2002 የዓለም ዋንጫ ወደ 2004 የኮፓ አሜሪካ ውድድር ሄደው፣ እሱም ክሌበርሰን ወደ ማንቸስተር ዩናይትድ መጥቶ ክርስቲያኖ ለማንቸስተር ዩናይትድ በፈረመበት ተመሳሳይ ክረምት የፈረመው ክሌበርሰን፣ እሱ ብቻ ነው ሄደው። ስለዚህ አዲስ ቡድን ነው የነበረው እና ብራዚል በዛ ውድድር ብዙ ትገፋለች የሚል ግምት አልነበረም። በተቃራኒው ማርሴሎ ቢኤልሳ 2002 የዓለም ዋንጫ ላይ ከአርጀንቲና ጋር ባይሳካላቸውም እና ለአልቢሴሌስቴ ከምድቡ የወደቀም ቢሆን ግን ቢኤልሳ ምርጥ ቡድን ገንብተው ስለነበር እንደገና ተጨማሪ ኮፓ አሜሪካ የማሰልጠን እድል ነበራቸው። አርጀንቲና የትልልቅ ተጫዋቾች ስብስብ ነበር ያን ጊዜ፣ ሮቤርቶ አያላ፣ ፓብሎ አይማር፣ ኤርናን ክሬስፖ፣ ዋን ሴባስቲያን ቬሮን፣ ዲየጎ ሲሞኔ አይነት ተጫዋቾች የነበሩት ነው። ስለዚህ ግምት ሁሉ የተሰጠው ለአርጀንቲና ነው የነበረው። ግን ውድድሩ ሲደረግ ከ17 ዓመት በታች፣ ከ20 ዓመት በታች የዓለም ዋንጫዎች ላይ የዓለም ሻምፒዮን ሆኖ ያውቃል አድሪያኖ። ከእሱ ጋር የነበሩትን ተጫዋቾች ሉዊስ ፋቢያኖን፣ ቫግነር ላቭን እንዲህ አይነት ተጫዋቾችን ይዘው ሄዷል ካርሎስ አልቤርቶ ፓሬራ ውድድሩ ወደ ተደረገበት ስፍራ። ከዛ በፊት በነበረው የ2003 የኮንፌዴሬሽን ዋንጫ ላይ ተሳትፏል። ግን ያ የኮንፌዴሬሽን ዋንጫ ለብራዚል በጥሩ ትውስታ የሚታወስ አልነበረም። አንድም ፈረንሳይ ነች ሻምፒዮን የነበረችው፣ ግን ማርክ ቪቪያን ፎዬ ሜዳ ውስጥ ወድቆ ሕይወቱ ያለፈበት ስለነበር ስለ 2003 የኮንፌዴሬሽን ዋንጫ ሰው ሲያስታውስ ስለዛ trauma ነው የሚያስታውሰው። እኔም ጭንቅላቴ ላይ የሚመጣው ያ trauma ነው። ቪቪያን ፎዬ የሲቲ ተጫዋች ነበር ያን ጊዜ። ሲቲ ውስጥ እስካሁን ድረስ 23 ቁጥር መለያ አይለበስም፣ ምክንያቱም የማርክ ቪቪያን ፎዬ ህልፈት የነበረበት ስለሆነ። 2004 ላይ ግን redemption ነበር ለነዚህ ሁለተኛ እድል ላገኙት ለነ አድሪያኖ፣ ለነ ሉዊስ ፋቢያኖ አይነት ተጫዋቾች። 9 ቁጥር አልነበረም ያን የለበሰው፣ 7 ቁጥር ነው ይለብስ የነበረው። 9 ቁጥር ኦ ፋቡሎዞ የሚሉት ሉዊስ ፋቢያኖ አመፀኛው እሱ ነበር ይለብስ የነበረው። ያ ውድድር ግን እንደው በአጭር የተቀጨ የእግር ኳስ ሕይወት ያለው ተጫዋች ነው አድሪያኖ ብንልም ቢያንስ ያ ኮፓ አሜሪካ የሱ ነበር። አንድ ኮፓ አሜሪካ አለው የነገሰበት፣ ጣሊያኖቹ እንደሚሉት l'imperatore ወይም emperor የነበረበት ኮፓ አሜሪካ ነው። ሰባት ጎል ነው ያስቆጠረው። ሁለተኛው ጨዋታ ላይ ኮስታሪካ ላይ ሀትሪክ ሰራ። ሩብ ፍጻሜ ላይ ሜክሲኮ ላይ ሁለት ጎል አስቆጠረ። በግማሽ ፍጻሜው ላይ ኡሩጓይ ላይ የአቻነቱን ጎል አስቆጠረና በኋላ በመለያ ምት አሸነፉ። በፍጻሜው ጨዋታ በማርሴሎ ቢኤልሳ፣ እሱ በፕሌየርስ ትሪቢዩን ላይ የተጠቀማቸውን ቃላት አልጠቀማቸውም፣ አርጀንቲናዎችን የገለጸበትን ቃል፣ ብራዚልና አርጀንቲና በእግር ኳስም በደቡብ አሜሪካ በፖለቲካም በሌሎች ዘርፎችም ባለ መቀናቀንም ባላንጦች ናቸው። 87ኛው ደቂቃ ድረስ አርጀንቲና ትመራ ነበር፣ አድሪያኖ ምትሃቱን እስኪሰራ ድረስ። እንደገና በመለያ ምት አሸነፉ እና የኮፓ አሜሪካ ሻምፒዮን ሆኑ። ሰባት ጎል አስቆጠረ። የዛ ውድድር ከፍተኛ ጎል አስቆጣሪ ሆነ። ሴዛር ዴልጋዶ ለአርጀንቲና ባስቆጠረው ጎል አርጀንቲና ለድል ተቃርባ በነበረበት ጊዜ በመጨረሻዎቹ ደቂቃዎች ነው ጎል ያስቆጠረው። ከዛ የተራዘመ ጥቂት የእረፍት ጊዜ በኢንተር ተሰጥቶት ሲመለስ ኢንተር የቅድመ ውድድር ዘመን ዝግጅቱን ያደርግ የነበረው በስዊትዘርላንድ ነው። ያኔ አሁን እንዳሁኑ ለገበያ ሲባል ወደ ዩናይትድ ስቴትስ መሄድ፣ ወደ ሩቅ ምስራቅ መጓዝ ምናምን የተዘወተረ አልነበረም። እነ ማንቸስተር ዩናይትድ እና ሪያል ማድሪድ አይነቶቹ ክለቦች ዓለም አቀፉ ገበያ ቶሎ የገባቸው ክለቦች ናቸው ይህንን ያደርጉ የነበሩት። ብዙዎቹ የአውሮፓ ክለቦች ወደ ኦስትሪያ እና ወደ ስዊትዘርላንድ high altitude ወዳለበት ቦታ እየሄዱ ነው የ fitness ልምምድ ይሰሩ የነበሩት። ስለዚህ ኢንተር ወደ አፒያኖ ጀንቲሌ እስኪመለስ፣ ሴሪያው እስኪጀምር የቅድመ ውድድር ዘመን ዝግጅት ያደርግ የነበረው እዚያ ነው። ያኔ ነው የመጨረሻው መጀመሪያ የተጀመረው። የአባቱን ህልፈት የሰማው ያኔ ነው። ምክንያቱም አይ ለቅድመ ውድድር ዘመን ዝግጅት ሳይሆን ለቻምፒየንስ ሊግ ቅድመ ማጣሪያ ነበር ወደዛ የተጓዙት ከኤፍሲ ባዝል ጋር ለመጫወት። አሁን ይህንን ጥሩ የሚተርክ አንድ ሰው አለ። የኢንተር ምክትል ፕሬዚደንት ነው አሁን፣ ሃቪየር ዛኔቲ። ሃቪየር ዛኔቲ ምን ይላል? አውቶቡስ ውስጥ ሆነን ስልክ ተደወለለት። የተደወለለት ከብራዚል ነው እና በሌላኛው የስልኩ ጫፍ ያለው ሰው መርዶ ነገረው። ከጥቂት ጊዜ በፊት የልብ ህመምተኛ የነበረ አባቱ ህይወቱ ማለፉ ተነገረው አድሪያኖ። ከዛ መጀመሪያ ስልኩን ጣለ ይላል አውቶቡስ ውስጥ። ስልኩን ወረወረና እስካሁን ድረስ ጆሮዬ ላይ የሚሰማ የስቃይ ድምፅ አሰማ። ሰዎች ውዶቻቸው ሲያርፉባቸው ሲያዝኑ አይቼ አውቃለሁ ይላል። ማንም ሰው እንደዛ ሲሆን አይቼ አላውቅም። ማንም ሰው። እኔና ሞራቲ ልንጠግነው ብንሞክር፣ ኢቫን ኮርዶባ በበየቤቱ እየሄደ አምሽቶ አንግቶም እየመጣ ታውቃለህ ወይ በታሪክ እንዳንተ አይነት ባለተሰጥኦ እንደሌለ፣ የምንጊዜም ታላቅ ተጫዋች ለመሆን እንደምትችል ታውቃለህ ወይ፣ ተነስ እያለ ሊቀሰቅሰው ቢሞክር እንኳን ከዛ በኋላ አልተነሳም። እና አውቶቡስ ውስጥ ልክ እንደዛ ሲሆን፣ እንደዛ ሲያለቅስ፣ እንደዛ አይነትም ሀዘን ሲያሰማ ብዙ ቦታ እንደተሰበረ፣ ልንጠግለው እንደማንችል፣ የመጨረሻው መጀመሪያ እንደሆነ ግን እዛ ሆኜ ገብቶ ነበር። ያኔ ሁሉም ነገር በእጁ በነበረበት ጊዜ፣ ቅድም እንዳነሳሁት ኮፓ አሜሪካ ላይ ሮናልዶ፣ ሮናልዲኞ፣ ሪቫልዶ እና ሌሎች ትልልቅ ተጫዋቾች ባልነበሩበት ጊዜ፣ ካካም ባልነበረበት ጊዜ እንደዛ ከገነነ ከ9 ቀን በኋላ ነው ይሄንን ዜና የሰማው። August 3 2004 ነው የነበረው። አሁን 20 ዓመት ነው ይሄ ክስተት ከተፈጠረ። ሌላ የ20 ዓመት የእግር ኳስ ህይወት፣ 15 16 ዓመት የእግር ኳስ ህይወት ሊኖረው ይገባ የነበረ ተጫዋች፣ አጀማመሩም በቃ የዛ የእሱ ዘመን ብቻ ሳይሆን የሁሉም ዘመናት በአጠቃላይ የእግር ኳስ ታሪክ ታላላቅ ተጫዋቾች ከሚባሉት መካከል አንደኛው ሊሆን ይችል የነበረ ነው። ራሱ ምን ይላል ፕሌየርስ ትሪቢዩን ላይ? የእኔ የእግር ኳስ ፍቅር ከዛ በኋላ ተመሳሳይ አልሆነም። አልኮል መጠጣት ጀመርኩ። መለማመድ አልፈልግም። ችግሩ ከኢንተር አልነበረም፣ ግን ወደ ቤቴ መሄድ ፈልግ ነበር። ወደ ብራዚል መሄድ ፈልግ ነበር። ከዛ ኪሎ መጨመር ጀመረ። ጉዳቶች ተደጋገሙበት። ምክንያቱም የስራ ትጋቱ ተመሳሳይ አልነበረም። ልጅ እያለ ፍላሜንጎ ውስጥ ሲጫወት የመጨረሻ አሰልጣኙ የነበሩት ማሪዮ ዛጋሎ ነበሩ። ታውቃለህ፣ እኔ የ1970ውን የብራዚል ቡድን ያሰለጠንኩ ነኝ፣ እነ ፔሌን ያሰለጠንኩ ነኝ። ግን ተጫዋቾች በእነዚህ 50 ዓመት የማሰልጠን ታሪኬ ውስጥ ሲባክኑ ሲጠፉ አይቼ አውቃለሁ። እንደዛ እንድትሆን አልፈልግም ይለኝ ስለነበር የስራ ትጋት ችግር አልነበረብኝም ይላል። ሁል ጊዜም ጠንክሬ ይሰራ ነበር። አባቴ በዛ አይነት ሁኔታ ህይወቱ ማለፉን ከሰማው በኋላ ግን ተመሳሳይ መሆን አልቻልኩም። ሰዎች ከዛ ስለ እኔ ብዙ ነገር ብለዋል፣ ግን በዓለም ላይ እንደ እኔ ሰዎች ያልተረዱት እግር ኳስ ተጫዋች ያለ አይመስለኝም ይላል ሰሞኑን ፕሌየርስ ትሪቢዩን ላይ ሲናገር። ለምን ይህን ይላል? በ9 ቀን ውስጥ ህይወቴ አቅጣጫውን ሳተ። በጣም ደስተኛ ከሆንኩበት፣ በህይወቴ እጅግ ከተደሰትኩበት ቀን ወደ መጥፎ ቀን የተሸጋገርኩት በ9 ጊዜ ውስጥ ነው። ከገነት ወደ ሲኦል የሚለው ይሄኛው ነው። ምክንያቱም ምን ይላል? እኔ ከፋቬላ ነው የወጣሁት። እግር ኳስ የምጫወትበት አንድ ምክንያት፣ አንድ እና ብቸኛ ምክንያት አባቴን ማስደሰት ነው፣ ለቤተሰቦቼ ነው። ምክንያቱም ብዙ መናገር አልፈልግም ይልና ስለ አባቱ፣ ምናልባት ስሜታዊ መሆን ስለማይፈልግ ሊሆን ይችላል። ግን ምክንያቱ በጣም ግልጽ ነው። እግር ኳስን የምወደው አባቴ እግር ኳስ ይወድ ስለነበር፣ እግር ኳስን የምጫወተው ቤተሰቤ እንድጫወት ይፈልግ፣ አባቴ እንድጫወት ይፈልግ ስለነበር ነው። ጎል ሳስቆጥር ጎል አስቆጥር የነበረው ለአባቴ ነው። አባቴ ሲሞት ምን ምክንያት አለኝ እግር ኳስን ለመውደድ? የእግር ኳስ የመውደዴ ምክንያት፣ ጎል የማስቆጠሬ ምክንያት ሁሉ አባቴ ነበር። አባቴ እግር ኳስ ባይወድ አልወድም ነበር እግር ኳስ። የእኔ source of inspiration የነበረው እሱ ነው። መነሳሻ የነበረው እሱ ነው። ከዛ በማግስቱ የለም። ምን ምክንያት ቀረኝ በእግር ኳስ ለመደሰት? ምን ምክንያት ቀረኝ ጠንክሮ ለመስራት? ምን ምክንያት ቀረኝ ጠዋት ለልምምድ ለመነሳት? ምክንያት ሁሉ ጠፋ እና መተኛት ደግሞ አልችልም። ስለዚህ አልኮል ጠጣለሁ። ከሰከርኩ ብቻ ነው መተኛት የምችለው። ግን ደግሞ ሰክሬ ስተኛ ጠዋት ልምምድ ይረፍድብኛል። ስለዚህ እንደ ሰከርኩ ይነጋና ወደ ልምምድ ሜዳ ይሄዳለሁ። Hangover እንዳለብኝ ያውቃሉ የኢንተር አሰልጣኞችም ተጫዋቾችም። ግን ልምምድ መሄድ አለብኝ፣ ግዴታ ነው፣ የኮንትራት ግዴታዬ ነው። ስለዚህ ልክ እንደ ጠጣው እንቅልፍ በስካር በሚጥል ኃይለኛ እንቅልፍ ምክንያት ልምምድ እንዳልቀር ደግሞ ከሰከርኩ በኋላ እንደዛው ነግቶ ወደ ልምምድ ሜዳ ይሄዳለሁ። ግን ያንን ማደርገው ኮንትራት ስለነበረኝ ብቻ ነው። ምንም አይነት motivation አልነበረኝም። ለእግር ኳስ የነበረኝ ፍቅርም ከ August 3 2004 በኋላ ጠፋ ይላል። የምጫወተው እንዲያው ኮንትራታዊ ግዴታ ስለነበረብኝ፣ ምክንያቱም እግር ኳስን የመውደዴን ምክንያት አጣሁት። ከልጅነቴ ጀምሮ እጫወት የነበረው ለአባቴ ነው ይላል። ስለዚህ የመነሳሻው ምክንያት፣ ትልቅ ተጫዋች የመሆኑ የህልሙ ምክንያት አባቱ ስለነበር ከአባቱ ህልፈት በኋላ አድሪያኖ ሌላ ሰው ሆነ። አሁን ድረስ የምናየው፣ በ social media ላይ የምናየው፣ በፋቬላዎቹ፣ በፋቬላ ክሩዜሮ ነው የሚሉት፣ በዛ ሰፈር ባዶ እግሩን ሲሄድ ከኃይለኛ እጽ አዘዋዋሪዎች ጋር፣ ከ drug dealer ኦች ጋር AK 47 እየያዘ ወይ ክላሽንኮቭ እየያዘ ፎቶግራፍ የሚነሳው እሱ እኔ drug አልወስድም፣ የጣሊያን ፕሬስ እያሳደደኝ እንደዛ ይል ነበር። አንዴ ወደ ኮሞ ሄድኩ፣ Barbecue ን የነበረው ጠረጴዛ ላይ ያያችሁት የጠረጴዛ ጨው እንጂ drug አልነበረም። ግን የጣሊያን ብዙሀን መገናኛዎችና paparazzi ዎች የ drug addict ነው ይሉኛል። የ drug addict አልነበርኩም። የ drug የእጽ ሱሰኛ አልነበርኩም። ግን እጠጣ ግን ነበር ይላል። ህይወቱን የቀየረው እና ከዛ በኋላ ተመሳሳይ ተጫዋች እንዳይሆን ያደረገው እሱ ነው። አንድ ግን የሚገርም ነገር ያለው አድሪያኖን በተመለከተ እሱ የሚለው ምን ይላል መሰለሽ? ልክ ነው፣ ተጎድቻለሁ። ተደጋጋሚ ጉዳቶች ይገጥሙኝ ነበር ከዚያ በኋላ። ምክንያቱም ልክ የኔ አይነት የህይወት ዘይቤ የነበረው ሰው በቂ እንቅልፍ አይተኛም፣ በቂ ልምምድ አይሰራም። ስለዚህ ለጉዳት የተጋለጠ ነው። ሰውነቴ ድንገት እንደ ግንብ የተገነባ ነው የተባለው የኔ አካል ድንገት ቶሎ ቶሎ መጎዳት ጀመረ። ያ ምክንያቱ ግልጽ ነው፣ ከምን እንደሚመጣ ይታወቃል። ሰዎች ግን የሚያዩት አሁን ምን ይላል፣ ቁርጭምጭሚቴ ውስጥ አንድ ስንጥቅ አለ ይላል። ቀዶ ሕክምና ምናምን ስላደረገ እሱ ሁሉም ሰው ይታያል። አሁን ገልጬ ላሳይህ እችላለሁ ይላል። ስንጥቅና ጠባሳው ይታያል። ነፍሴ ውስጥ ያለውን ጠባሳ ግን ላሳይህ አልችልም፣ ምክንያቱም ነፍስ ውስጥ ያለ ጠባሳ አይታይም ብሎ ይናገራል። አሁን እኔ አንድ እንግዳ የሚሆንብኝ ነገር የአባቱ ህልፈት የ2004-5 የውድድር ዘመን እንደተጀመረ ነው የተሰማው። ከዛ ወዲያው በግል charter ወደ ብራዚል ሄደና የአባቱ ቀብር ላይ ተገኘ። አባቱን ቀብሮ ተመለሰ። ከዛ ግን የእግር ኳስ ህይወቱ ምርጡ season ያ season ነው ደግሞ የነበረው፣ 28 ጎል ያስቆጠረበት season ማለት ነው። ለኢንተር ጥሩ season አልነበረም። በመጨረሻ ሁለት ነው የቻምፒየንስ ሊግ ስፍራን እንኳ ያሳኩት። ግን የእግር ኳስ ህይወቱን ምርጡን season ያሳለፈው ደግሞ እንግዳ በሆነ ሁኔታ ከአባቱ ህልፈት በኋላ በነበረው season የ2004-5 የውድድር ዘመን የነበረው። ኢንተር የአቻ ቡድን ስለነበር፣ 18 አቻ ስለነበረው የትም አልደረሰም የአልቤርቶ ዛከሮኒ ቡድን እንጂ በግሉ የሚገርም፣ ሊያውም ኢንተር ፈተና ውስጥ በነበረበት ጊዜ፣ አንዳንድ ትልልቅ ተጫዋቾች የእግር ኳስ ህይወታቸው መጨረሻ ላይ በደረሱበት ጊዜ የእሱ የእግር ኳስ ህይወት ምርጡ season ነበር። እና እንዴት እንደዛ ሆነ? የአባቱ ህልፈት እንደዚህ ከመታው፣ ያኔ 28ቱንም ጎሎች ያስቆጥር በሁለት ጣቶቹ ወደ ላይ እያመለከተ አባቱ እንደሚያየው ለአባቱ መታሰቢያ ያደርጋቸው ነበር እያንዳንዱን 28ቱንም ጎል። ለነገሩ እስከ እግር ኳስ ህይወቱ መጨረሻም ድረስ ብዙ ስኬታማም ባይሆን ቲም ቪከሪ አንድ logic አለኝ ይላል። ለምን ወዲያው እንዳልመታው። ህመሙ፣ ሀዘኑ፣ በኋላም የእግር ኳስ ጥማቱን የተቀማው በረጅም ጊዜ ሂደት ነው፣ ወዲያው አይደለም። ወዲያውማ በሚቀጥለው ሳምንት ተመልሶ እንደመጣ ጎል አስቆጠረ። ከአባቱ ቀብር ተመልሶ እንደመጣ ምን ሆነ? መጀመሪያ የቲም ቪከሪ logic ነው። 30 ዓመት በብራዚል ኖሯል። ስለ አድሪያኖ ብዙ article ኦች ጽፏል። የእሱ logic መጀመሪያ አባቱ እንዳረፈ ወደ ብራዚል ሲመለስ ለቀብር process የሚያደርግበት ጊዜ አልነበረው። ነገሩን የሚያውጠነጥንበት ጊዜ አልነበረውም። ሀዘኑ ከባድ ነው። ልክ ቅድም እንዳነሳነው ዛኔቲ፣ ኮርዶባ፣ ማቴራትሲ፣ ዩሪ ጆርካይፍ፣ ሞሐመድ ካሎን አውቶቡስ ውስጥ ነበሩ። ሁሉም አይተዋል ያንን። ከዚህ በኋላ አያገግምም ብለው ፈርተዋል። ግን ጭራሽ የእግር ኳስ ሕይወቱ ምርጡን season ያሳለፈው ግን ከዛ በኋላ ነው። ሲመጣ ድሮም አባቱ አብሮት ወደ ጣሊያን አልመጣም። በጣሊያን እያለ ልክ የኔይማር ቤተሰብ ላይ እንደምናየው ኔይማር ከሳንቶስ ወደ ባርሰሎና፣ ከባርሴሎና ወደ ፔዤ ሲሄድ ቤተሰቦቹ አብረው ይከተሉት ነበር። ስለዚህ ሁል ጊዜ የአባቱ presence አለው። ለዚህ ነው ኔይማር እንዲያድግ ያልተፈቀደለት ልጅ የሚባለው። ሁሌ በአባቱ ክትትል ስር አለ። ሰሞኑን በሳውዲ አረቢያ አንድ ትልቅ ማስታወቂያ skyscraper እየተሰራ ሲሄድ አባቱ አብሮት ይታያል። ሁሌ አባቱ ወኪሉም ስለሆነ አይለየውም። የአድሪያኖ አባት እንደዛ አልነበረም። ወደ ልምምድ ሜዳም በአውቶቡስ ሲሄድ ጣፋጭ ኬክ እየሸጠች የአውቶቡስ ትኬት ትገዛልኝ ነበር ከሚላቸው ከአያቱ ጋር ነው ይሄድ ነበር እንጂ ከአባቱ ጋር አልነበረም። ግን አባቱ ለእሱ ትልቁ role model ኡ ነው። ከፋቬላ እወጣለሁ እያለ ይምልለት የነበረ፣ ከጠባሳ ጋር የሚኖር አበረታች ማን ነው፣ ይሄ drug የሚዘዋወርበት ቦታ ስለነበር በየትኛውም ጊዜ ተኩስ ሊነሳ ይችላል እና ድንገት አንድ ቀን በጥይት ተመትቶ የወደቀ እና ከዛ ጠባሳው ጋር የሚኖር፣ የጥይቱ ቅሪትም ከአካሉ ያልወጣለት አባት ነበሩ። እንደ ትልቅ ጀግናው የሚያየው እሱን ነው። ግን ደግሞ እንደ ሌሎች ብራዚላውያን አባቶች የልጃቸው ጥላ ሆነው እንደሚኖሩት እንደዚህ አልነበረም። እና ምን ሆነ? ልክ ከአባቱ ቀብር በኋላ ወደ ብራዚል ሲመለስ ልክ በፊት እንደነበረው አብሮት ወደ ጣሊያን አይመጣ ስለነበር መንፈስ ሆኖ ከኔ ጋር ያለው እያለ ነበር ያስብ የነበረው። በስልክ ያወራዋል፣ በህይወት እንዳለ ያውቃል አባቱን። ግን ዞሮ ዞሮ በአካል አጠገቡ የለም። ዲሲፕሊን ሊያደርገው የሚሞክር አልነበረም። ገና ሲመጣ 19 ዓመቱም ላይ አብሮት አልኖረም መጥቶ እንደ ሌሎች ብራዚላውያን አባቶች። ስለዚህ ሲመለስ ብዙ ልዩነት አልታየውም። አሁንም አባቴ በመንፈስ አለ ብሎ ነበር ያስብ የነበረው። አሁንም በመንፈስ አለ፣ ግን ያንን sense of loss በደንብ internalize ያደረገው አይመስልም። ስለዚህ አባቱን እየዘከረ የእግር ኳስ ሕይወቱን ምርጡን የክለብ season አሳለፈና የተመታው ምናልባት ለመጨረሻ ጊዜም እንዳይጠገን ሆኖ የተሰነጠቀው ወደ ብራዚል ሲመለስ ነው። ያኔ ወደ ፋቬላው ሲመለስ የሀዘኑ ስሜት ቀንሷል። ፋቬላው እንደዛ ነው፣ ሁሉም አሉ፣ ግን አባቱ የለም። ያኔ የተረዳው በትክክል ከዛ በኋላ አባቱ ተመልሶ እንደማይመጣ ይላል ቲም ቪከሪ። ስለዚህ ያንን የ2004-5 የውድድር ዘመን በጣም አስደናቂ season ማሳለፍን rationalize ሊያደርግ የሚሞክረው በዚያ መንገድ ነው። ምክንያቱም ሌላ ጊዜ season ኑን ከጨረሰ በኋላ አየህ ሬጂያና ላይ ያስቆጠርኩትን ጎል፣ ሞዴና ላይ ያስቆጠርኩትን ጎል ይለው ነበር ወደ ቤቱ ከተመለሰ በኋላ። ያኔ ግን ሊለው አይችልም፣ የለም አባቱ። እና ለመጨረሻ ጊዜ የአባቱን ለመጀመሪያ ጊዜ የአባቱን አለመኖር ያወቀው ወይም ያወቀው ሳይሆን ግን process ያደረገው ሲመለስ ነው። ምክንያቱም ስለ ጀብዱ ሊነግረው አይችልም። ሊያኮራው የሚፈልግ አንድ ሰው አባቱ ነው። አባቱ በቤት የለም። ከዛ ሲመለስ ጭራሽ ተመሳሳይ ተጫዋች አይደለም። እዚች ጋር አንድ paradox እናያለን። ስለዚህ የአባቱ ሞት የፈጠረበት የሀዘን መጠን ወዲያው አይደለም performance ኡ ላይ ችግር የፈጠረው፣ ከአንድ አመት በኋላ ነው እንዲህ አይነት ችግር የፈጠረው። ከዛ ተመሳሳይ ተጫዋች አልሆነም። መጠጣቱንም የፓርቲ ህይወትንም የልምምድ መሰረታዊ professional ተግባር መፈጸሙንም እርግፍ አድርጎ የተወው ከ2005-6 የውድድር ዘመን በኋላ ነው። ያኔ ሌላ ተጫዋች ሆነ። አድሪያኖን እንደምናውቀው አልነበረም። ጆዜ ሞሪኞ የቼልሲ አሰልጣኝ ሆኖ በህልሜ እንኳን የሚመጣ አስፈሪ ነው ብለው ያደነቁት አድሪያኖ ከዛ በኋላ አልነበረም። ቲም ቪከር የሚሰጠው logic ለማን ይንገር፣ ማንን ያኩራ፣ ከዛ በኋላ ቤቱ ሲመለስ የለም አባቱ ይላል እና እንዴት ከዛ በኋላ እንደለወጠው ማየት ይቻላል። ግን ሌላም tragedy ነበረበት። ቅድም ዝላታን ኢብራሂሞቪች የማንኛውም አትሌት ስኬት 50% የአእምሮ ነው ሲል እንዲህ ስናያቸው elite አትሌቶች ስለሆኑ፣ ጉልበተኞች ስለሆኑ፣ ፈጣኖች ስለሆኑ፣ በክህሎት የታደሉ ስለሆኑ ጉዳዩ አካላዊ ብቻ ይመስለናል። ግን የአእምሮ ነው ሲል የአባቱ ህመም የአባቱ ህልፈት ነበር። ከዚያ ግን childhood sweetheart ነበረችው ደግሞ አብረው በዛ በፋቬላ ውስጥ ያደጉ፣ በጣም የወዳት ስለነበር ወደ ቡቲክ ውስጥ ነበር የሽያጭ ሰራተኛ ሆና ትሰራ የነበረው። ስለዚህ እሷን ለማየት አብረው ለመሆን እስክትፈቅድ ድረስ እየሄደ የማያስፈልገውን ልብስ ይገዛል እሷን ለማየት ብቻ። ከዛ አብረው ሆኑ፣ ደግሞ ሁለት ልጅም ወለዱ። ግን ከእሷ ጋርም ተለያየ። ስለዚህ ሁለት ማጣቶች ነበሩት። አንድ ከልጅነቱ ጀምሮ የሚያውቃት ብቸኛ፣ እሱ ከእሷ ጋር ተለያየ። ግን ዋናው እንደጠቀስኩት የአባቱ ህልፈት ነው የነበረው። አሁን እነዚህ ሁለት ትልልቅ የደስታ የዓለም የስኬት ጫፍ ላይ ያቆመው የኮፓ አሜሪካና የአባቱ ህልፈት ሁለት ትልልቅ ስሜቶችን የተቀበለው በጥቂት ቀናት ልዩነት ውስጥ ነው። 10 ቀን እንኳ አይሞላም ይሄ ሲሆን እና በዛ መንገድ አድሪያኖ በቃ ታጣ። ምንም እንኳ ሞራቲ እንደ ከቤርጎሚ በስተቀር ለሁሉም ያዝናሉ ይባላል። አልቫሮ ሬኮባን የተንከባከቡበት፣ ሮናልዶ የዓለም ውድ ገንዘብ ወጥቶበት የመጣ ተጫዋች በጉዳት ምክንያት እንደዛ ሲቸገር ከእንክብካቤያቸው ያላጎደሉበት፣ ብዙ ቢተቹ እንኳን እንደ አባታቸው ስኬታማ አይደሉም እንኳ ቢባል ግን በኋላ ኢንተር ውስጥ የተጫወቱ አንዳቸውም ተጫዋቾች ስለሳቸው ክፉ ሲናገሩ አትሰሚ። ስለ ማሲሞ ሞራቲ እኛ ኳስ ማየት በጀመርንበት ጊዜ ምናልባት famous ኡ የክለብ ፕሬዚደንት እሳቸውና ሲልቪዮ ቤርሉስኮኒ ሊሆኑ ይችላሉ። በዛ ጊዜ ሁሉንም ጥረት አድርገዋል። ዛኔቲም እንደ ትንሽ ወንድሜ ከዛ ሀዘን ከዛ ስብራት ልጠብቀው ሞክሬ ነበር ይላል። አሁን ራሱ አድሪያኖ እንደሚለው ደግሞ ወደ ስዊትዘርላንድ ወደ psychiatry ባለሙያ፣ ወደ psychiatrist ሊልከኝ ሞክሮ ነበር፣ ግን በምንም ሁኔታ ልቤ ሊጠገን አይችልም ነበር የሚል አስተያየት ይሰጣል። ስለዚህ እንደዚህ ነው የሆነው። ከዛ በኋላ ነው ወደ addiction ኑ በየጊዜው በየሰበቡ ጨዋታ በጉዳት ምክንያት ተጎድቷል እየተባለ ኢንተር ሰበብ እየሰጠ ተጫዋቹ ሳይጫወት የሚቀርባቸው ጊዜያት ነበሩ። የኢንተርም ትዕግስት ከዛ በኋላ ቢያንስ ሞራቲ እንደ ልጃቸው የእግር ኳስ ሕይወቱን ለ revive ለማድረግም እንኳ ባይሆን፣ እንደገና ወደ ስኬት ለመመለስ እንኳ ባይሆንላቸው ግን እንደ ልጅ ደስተኛ ሕይወት እንደሚኖር አንድ ሰው እንዲኖርላቸው ይፈልጉ ስለነበር ሁሉንም ጥረት አድርገዋል። ግን እግር ኳስ ሜዳ ውስጥ ደግሞ አልነበረምና ብዙ ጊዜ ሌላ ተጫዋች መግዛት ነበረባቸው። Already ኤርናን ክሬስፖ ነበራቸው። ስለዚህ ዝላታን ኢብራሂሞቪችን ከካልቾፖሊ ቅሌት በኋላ ዩቬንቱስ fire sale ስለነበረው፣ ተጫዋቾችን መሸጥ ስለነበረበት በዛው ክረምት ፓትሪክ ቪየራን አማካዩን የቀድሞውን የአርሰናል ተጫዋች እና ዝላታን ኢብራሂሞቪችን ገዙ። ስለዚህ ከፊት አማራጮች ነበሯቸው። አድሪያኖን ረጅም ጊዜ መጠበቅ አይችሉም። ሁል ጊዜ ችግር ነበር። እሱ ምን ይላል? የሆነ ሰዓት ላይ መተኛት ስለማልችል ደግሞ እየጠጣሁ ወደ ልምምድ ሜዳ ላይ እሄድ ስለነበር ለመጠጣት ለመተኛት ሲል ነው የሚጠጣው፣ ግን ደግሞ ከተኛ አይነሳም ጠዋት። ስለዚህ ሁለት ነገር ሆነበት። ካልጠጣ አባቱን ጊዜ ያስባል ማለት ነው። ስለዚህ የልቡን ብርቱ ሐዘን ለመርሳት ሲል ሲጠጣ አንግቶ ወደ ልምምድ ሜዳ ይሄዳል። እዛው medical ኢንፈርሚኖ ላይ ተኛለሁ አለ። እዛ ነው የምተኛው አለ እና መጨረሻ ላይ ግን ኢንተር ሊቋቋሙ አልቻለም ነገሩን። ስለዚህ እንደው ደስታ ቢያገኝ ወደ ሀገሩ ሲመለስ ሀዘኑ ቢቀል ብሎ ወደ ብራዚል ለ18 ወራት ውሰት መለሰ። እንዲያውም ውሰት ሳይሆን unpaid leave ነው፣ ደሞዝ አይከፈለውም። ግን በቃ የፈለግከውን ጊዜ ኮንትራታዊ ግዴታ እንድትወጣ እናስገድደ። ሁሌ ልምምድ ሜዳ ላይ መምጣት የአንድ ተጫዋች ኮንትራታዊ ግዴታ ነው። ቢጎዳም እንኳን መምጣት አለበት፣ ምክንያቱም treat መደረግ ስላለበት። ግን ጊዜ ውሰድ ወደ ቤት። አሁን አንዳንዶች የሚሉት ሁሌ በምሽት ክለቦች የሚታይ በቃ እየሰከረ የሚገኝ ስለነበር ወደ ቤተሰቦቹ አካባቢ ነበር መመለስ የነበረባቸው ይላሉ። እና ግን ወደ ሳኦ ፓውሎ ነው የላኩት ሲመለስ። ጆዜ ግን አሰልጣኝ ሆኖ መጡ። ያኔ ሮቤርቶ ማንቺኒ ነበር አሰልጣኝ የነበረው። ማንቺኒም ታጋሽ አይደለም። ለተወሰነ ጊዜ ፊዮረንቲና ውስጥ አሰልጥኖታል። ፊዮረንቲና በወረደ ጊዜ ከኢንተር ተጫዋቹን ተውሰውት የስኩዴቶ እኮ ሻምፒዮን ሆኗል። በኋላ ከዩቬንቱስ ተቀማ አይደለም በካልቾፖሊ ምክንያት። በሌላኛው season ደግሞ ሜዳ ውስጥ አሸንፈዋል። እዛም ውስጥ አስተዋጽኦ ነበረው። ግን ጆዜ ሞሪኞ ሲመጡ በጥሩ አያነሳቸውም። ያው ሞሪኞን ታውቁታላችሁ ብሎ ስለ ሞሪኞም ብዙ በሰላ ትችትም ባይሆን ግን በቂ human አልሆነልኝም ይላል። ግን ሞሪኞ በጊዜው ወደ ብራዚል ሲሄድ እሳቸው እንዳሉት ኢንተር ሁሉንም ነገር አድርጓል ሊረዳው፣ ከዛ የድባቴ ስሜት የአባቱ የሀዘን ስሜት ለማላቀቅ ሁሉንም ነገር አድርጓል። ከዛ እኔም አሰልጣኝ ከሆንኩ በኋላ እንደ አሰልጣኝም ደግሞ እንደ ሰውም ፕሬዝደንቱና ጓደኞቹም የክለቡ ተጫዋቾችም ከዛ እንዲነሳ ለማድረግ ሞክረው ነበር። ምክንያቱም ሞሪኞ በጣም ያደንቁት ነበር ተጫዋቹ፣ ወደ ቼልሲ ሊወስዱት ይፈልጉ ነበር ቅድም እንዳነሳሁት፣ እና ደግሞ እምነት ነበራቸው። የእኔ tough love ይበቃሃል እንጂ አሁን ተነስ፣ ሁሉም ሰው የሚያጋጥመው ነገር ነው ያጋጠመ፣ አሁን ተነስ፣ እንደዛ አስነሳዋለሁ ብለው ያስቡ ነበር። እንደዛ አረጋለሁ ብለው ነበር ያን የተናገሩት፣ ግን አልሆነም። የሀዘኑን ብርቱነት ለዚህ ነው ሰውም understand በቃ የኔ በህይወት የመኖር ምክንያት ነው አባት። ምንም ምክንያት አልነበር፣ አሁንም ምክንያት የለኝም ነው የሚለው። አሁን ድረስ ሰዎች ፋቬላ የወንጀል ሰፈር ምናምን ይላሉ። ፋቬላ ለእኔ home ነው። ባዶ እግሬን እየተመላለስኩ ያደግኩበት። ከዛ ወደ ፍላሚንጎ ልምምድ ሳገኝ የሰፈሩ ሰው በሙሉ አዋጥቶ ነው ለ scholarship የላከኝ ይላል። ሰዎች ዓለም ላይ ስለ ፋቬላ ሲናገሩ ጨለማ ስዕል ሊስሉ ይሞክራሉ። ለእኔ እንደዛ አይደለም። ፋቬላ ሰላም ያለው እዛ ነው። በመጠጣት ከሆነ ሰላም ማገኘው so be it። Drug ከሚወስዱ ድሮ ልጆች እያለን ጓደኞቼ ከነበሩ ልጆች ጋር አብሮ በመሆን ከሆነ ደስታ ማገኘው so be it። እንደዛ ነው የሚለው። ግን ሞሪኞ የሚሉት ዋናው ነገር እንደ ተጫዋች ብናጣውም እንደ ሰው ግን ደስተኛ መሆኑ ነው። Perfect፣ ወደ ብራዚል ሂድ ብለው የተስማሙት ያን ጊዜ ነው። እንደ ተጫዋች እንኳ ብናጣው፣ ኢንተር ቢያጣው፣ ተስፋ ያደረገበት potential ባይሟላ እንኳ በቃ ይሂድ፣ እንደ ሰው ደስተኛ ይሁን። ሞራቲም ወሰኑ፣ ጆዜ ሞሪኞም ተጫዋቹን ለቀቁት። የሚገርምሽ ተሰጥኦ ተሰጥኦ ነው። ምናልባት ወደ ቤቱ ስለቀረበ፣ ምናልባት እናትና አያቱን ቶሎ ቶሎ ስለሚያይ ሊሆን ይችላል። ዋንዳና ሮዜን እናትና አያቱን እና ከነዛ የሰፈር ጓደኞቹ ጋር አብሮ ስለሚሄድ፣ ይሄ አንድ ፋቬላ ውስጥ ወይም ባሪዮ የሚሉት አርጀንቲና ውስጥ እዛ ውስጥ ማደግ ያው የብዙዎቹ ተጫዋቾች ህይወት ነው። አውሮፓዎቹ ግን በአንድ ነገር ይለያሉ ከብራዚሎቹ። Loyalty ማጣት አልለውም፣ ግን ለምሳሌ አንድ የ high performance interview ላይ ሮቢን ቫን ፐርሲ አንድ ቃለ ምልልስ ሲሰጥ እያየሁት ነበር። ሮቢን ቫን ፐርሲ ልክ ነው የደቡብ አሜሪካ ተጫዋቾች ቴክኒካዊ ክህሎት ያለው ተጫዋች ነው። በአርሰናልም በማንቸስተር ዩናይትድም በሆላንድ ብሔራዊ ቡድንም ይሄን አሳይቷል። ግን ልክ እንደ ብራዚላውያን ተጫዋቾች ወይም እንደ አርጀንቲና ተጫዋቾች ሁሉ እሱም የመንገድ ላይ football እየተጫወተ፣ የ street football እየተጫወተ ነው ያደገው። ስለዚህ ያ የመንገድ ላይ ህይወት ነበረው። ወደ አርሰናል ሲመጣ ያ የልጅነት የጓደኝነት ታማኝነት ስለነበረው ይጠራቸዋል ጓደኞቹ። አብረው game ይጫወታሉ፣ PlayStation አብረው ያመሻሉ። አራት አምስት ሆኖ ቤት ውስጥ እንደዛ ሲሆን በስርዓት መተኛት አይችልም፣ በቂ ረፍት መውሰድ አይችልም፣ ጤነኛ አመጋገብ አይመገብም። ምናልባት ሌሎች influence ኦች ይመጣሉ። ስለዚህ የሆነ ሰዓት ላይ ሁሉንም ጠራኋቸውና ጥሩ ጊዜ ነበር እና ገንዘብ ሰጣቸው ነበር አለ ደግሞ፣ ምክንያቱም ብዙ ሺህ ፓውንድ ይከፈለው የነበረ ተጫዋች ስለነበር። ከዛ በኋላ ግን ይበቃል፣ አሁን በህይወት የምንለያይበት ጊዜ ነው። እኔ ወደ ራሴ ሙያ ላተኩር፣ ወደማውቀው ወደ እግር ኳስ ተጫዋችነት፣ እናንተም የራሳችሁን ህይወት መንገድ ፈልጉ። ቁጭ አድርጌ ለሁሉም ነገርኳቸውና ለመጨረሻ ጊዜ ተለያየን ይላል። ያንን ማድረግ ነበረብኝ፣ ምክንያቱም የእግር ኳስ ህይወቴ evolve እያደረገ አልነበረም። እንዲሁም አንድ ጊዜ እኮ የአርሰናል ተጫዋች ሆኖ 14 ቀን ታስሯል፣ አስገድዶ ደፍሯል ተብሎ። እንዲህ አይነት ትክክል ያልሆነ ህይወት ነበረው። መጨረሻ ላይ ወሰነ። አውሮፓውያኑ እንደዚህ ማድረግ ይችላሉ። Disloyalty ነው አትዩም። ይሄንን በቃ bad influences ነበሩ፣ ከነዛ ልጆች ጋር አብሮ ሊሆን አይችልም። አድሪያኖ ያንን ማድረግ አልቻለም። ስለዚህ አንዳንዶቹ በጣም በፖሊስ የሚፈልገው፣ አንድ እኮ የ golden plate AK-47 ይዞ ፎቶግራፍ ተነስቷል። ጦር መሳሪያ እየያዘ ፎቶግራፍ ይነሳል። ምክንያቱም አብሮት ፎቶግራፍ የተነሳው ያ drug dealer የአድሪያኖ የልጅነት 7 ዓመቱ የሚያውቀው ልጅ ነው። ስለዚህ ምንም ይሁን የህይወት ዘመን ጓደኛዬ ነው፣ ምንም ይሁን ከዛ በኋላ ይላል። ግን አልጠቀመውም ያ፣ ምክንያቱም ከዛ አዙሪት ሊወጣ አልቻለም። ስለዚህ bad influences ነው የመረጠው አድሪያኖ። ግን ወደ ብራዚል ተመለሰና ለፍላሚንጎ ተጫወተ። ሶስት ጊዜ ነው ለፍላሚንጎ የተጫወተ። ወደ ኢንተር ከመሄዱ በፊት የአውሮፓ የብራዚል የመጀመሪያ professional ክለቡ ነው። ከዚህ ከአባቱ ህልፈት በኋላ፣ አሁን ቅድም የጠቀስኩት tragedy ህይወት ውስጥ ከደረሰ በኋላ ግን እንደገና የተመለሰው ወደ ፍላሚንጎ ነው። አልጠፋበትም ኳስ መጫወት አድሪያኖ። እሱ ከ August 3 2004 በኋላ ተመሳሳይ ተጫዋች አይደለሁም እንኳ ቢል ግን ሜዳ ውስጥ አሳየ ችሎታውን። ምናልባት ለጥቂት ጊዜም እንኳ ቢሆን እንዳልጠፋበት፣ ችሎታው abandon እንዳላደረገው አየን ያን ጊዜ። እና ምን አለ? የኢንተር ኮንትራቱን ቀዶ በተለይ መጨረሻ ላይ ሲመለስ ሰዎች እንዴት የሚሊዮን ዩሮ ኮንትራቱን ቀዶ ይመጣል ይሉኛል። እውነታው ግን ቤተሰብን እና የቤተሰብን ቅርብ መሆን ሊያካክስ የሚችል የትኛውም አይነት ገንዘብ ዓለም ላይ የለም። የኢንተር ኮንትራቴን ብቀድ፣ ክፍያዬን ብተው፣ ስለዚህ ብዙ ሚሊዮኖች ተውኩ፣ ግን ደስታን ገዛሁ ይላል። ደስታ ቤተሰብ ነው፣ ደስታ ጓደኞች ናቸው ብሎ ያምናል። እንደተመለሰ ምን አደረገ? የመጀመሪያው የፍላሚንጎ season ላይ አድሪያኖ 19 ጎል አስቆጠረ። ሲመጣ የመጀመሪያው ጨዋታ ላይ ፍላሚንጎ ጨዋታ ሲያደርግ ለወትሮ ከሚሸጠው ትኬት 50 ሺህ ተጨማሪ ትኬት ነው የሸጠው። አድሪያኖ ለማየት ብቻ፣ በእነሱ ያደገውን፣ በዛጋሎ የሰለጠነውን ተጫዋች ለማየት የፍላሚንጎ ደጋፊዎች እንደ ጎርፍ ነው የመጡት ወደ ስቴዲየም። 50 ሺህ ትኬት ነው የሸጡት። ከዛ ከ17 ዓመት በኋላ ፍላሚንጎ የብራዚል ሻምፒዮን ሆነ። እሱ 19 ጎል አስቆጠረ። በጣምራ ከሌላ አንድ ተጫዋች ጋር የብራዚል ሊግ ከፍተኛ ጎል አስቆጣሪ ሆነ። ስለዚህ ችሎታው አልከዳውም። ግን ችግሩ ሜዳ ውስጥ ያለው ስኬት እንደዚህ አስደናቂ ቢሆንም ከሜዳ ውጪ ግን የተተረማመሰ የእግር ኳስ የግል ሕይወት ነበረው። ቅድም እንዳልኩት እነዛ bad influences ሁል ጊዜ አብረውት ነበሩ። በህይወቱ የተፈጠሩት ነገሮች እንዳልበቁ አይነት እንዲህ አይነት ነገሮች ነበሩት። እንዲያውም አንደኛው drug dealer ነው ያልነው፣ ክላሽንኮቭ ወይም AK-47 ይዞት አብሮት ፎቶግራፍ የተነሳው ሰው ከእሱ ጋር ግንኙነት አለ፣ ሞተር ብስክሌትን አውሰዋል ተብሎ ሁሉ አድሪያኖ ራሱ በፖሊስ interrogate ተደርጓል። ከነዚህ ሰዎች ጋር ነው የነበረው እና የፍላሚንጎ staff ም ልምምድ ሜዳ ላይ አይመጣም፣ አይገኝም። ስለዚህ ጉዳት እንኳ ቢኖረው ጉዳቱን treat ማድረግ አይችሉም። የለም፣ ከዛ ልማድ ከሆነበት ህይወት ሊወጣ አልቻለም። ስለዚህ ፍላሚንጎም የሆነ ጊዜ ምትሃተኛ ተጫዋች እንደሆነ ቢያውቁም፣ በአንድ season 19 ጎል ማስቆጠር እንደሚችል ቢያውቁም፣ ከ17 ዓመት በኋላ ሻምፒዮን ቢያደርጋቸውም ግን sustain ልታደርጊው አትችይም እንዲህ አይነቱን ጠባይ። ስለዚህ ተለቀቀ ከክለቡ። ከኢንተርም ጋር ተለያየ፣ ከፍላሚንጎም ተለያየ። ግን ሮማ አንድ risk ወሰደ። በብራዚል ያደረገውን ነገር ስላየ ምናልባት እኛ ደግሞ እናስነሳው ይሆናል ብለው አስበው ሮማ በ3 አመት ኮንትራት በየአመቱ 5 ሚሊዮን ዩሮ እየከፈለ ሊያጫወተው ሮማ ወሰደው፣ ወደ ጣሊያን መለሰው። ደግሞ ጣሊያን አንገፍግፎት ነበር። እሱ ወደ ብራዚል መመለስ የፈለገበት ምክንያት ከቤተሰቦቹ ጋር ቅርብ ለመሆን፣ ውቅያኖስ አቋርጬ ከቤተሰቦቼ ርቄ ምናምን የሚለው አሁን ራሱ ልክ አልነበረም ጣሊያን ውስጥ መሆኔ ነው የሚለው፣ በተለይ ከአባቱ ህልፈት በኋላ። ግን እዛም የመጀመሪያ ቃለ ምልልሱን ሲሰጥ ወደ ጣሊያን ስለተመለስኩ ደስ ይለኛል፣ የሮማን መለያም ስለለበስኩ ከፍ ያለ ኃላፊነት ይሰማኛል፣ ምክንያቱም ትልቅ ታሪክ የተሰራበት መለያ ስለሆነ የሮማ መለያ። አሁን እንደ ቀደመው አይደለሁም። በጣሊያን የነበረው ስም ጠጪና drug የሚጠቀም ተብሎ ስለነበር አሁን እንደ ድሮ አይደለሁም፣ በስያለሁ። አሁን እዚህ የመጣሁት መብሰሌን ላሳይም ነው አለ። ግን ወዲያው የህይወት ልማዱ አልተቀየረም። Addicted ሆኗል። እንዲያውም የሚሉት chemical addiction የሆነበት፣ ያለ አልኮል ሴሉ ጭራሽ አይሰራም። Chemical addiction የሆነው፣ ዝም ብሎ emotional addiction ብቻ አይደለም የነበረው። ስለዚህ በዛ መጠን ነው addiction። አሁን ወደ ሮማ ተመልሰው የመጡት ክላውዲዮ ራኒየሪ የሮማ አሰልጣኝ ነበሩ በዛ ሰሞን እና ንቃ እንጂ፣ ምን እየሆንክ ነው? ንቃ እንጂ ይሉት ነበር። አልነቃ፣ ጭራሽ አልነቃህም፣ ንቃ። ምክንያቱም overweight እየሆነ ነው የሚመጣው። ለ pre-season በጭራሽ ያልተዘጋጀ ተጫዋች ሆኖ ነው የሚመጣው። እዛ ይጎዳል። ምክንያቱም አንዳንዶቹ እድለኛ ስላልሆነ የደረሱበት ጉዳቶች ናቸው። ለምሳሌ የቀኝ እጁ ሲሰበር ወይም ትከሻው ሲወልቅ። ግን አብዛኞቹ ጉዳቶቹ የሚያጋጥሙት ጉዳቶች በ lifestyle ኡ ምክንያት የመጡበት ጉዳቶች ናቸው እና ሮማም አየው አየው አየውና ወደ ብራዚል እንደገና ላከው። በቃ እዛ ሂድና እንደምንም እንግዲህ አገግመና ምናምን ብለውት ከተፈቀደለት ጊዜ ግን አልተመለሰም። ዘግይቶ 4-5 ወር ቆይቶ ሮማ የት እንዳለ ሁሉ አላቅም እያለ እንዲህ አይነት ህይወት ውስጥ ገባ። ግን በሚያስገርም ሁኔታ ለሮማ ተጫውቶ አንድም ጎል ሳያስቆጥር ነው ከሮማ ጋር የተለያየ። አንድ ጎል እንኳ አላስቆጠርም አድሪያኖ እና መጨረሻ ላይ እንግዲህ ወደ ብራዚል ተመለሰ። ለኮሪንቲየንስ ተጫወተ። ምክንያቱም ለሶስተኛ ጊዜ ፍላሚንጎ ሊያስፈርመው ይፈልግ ነበር። እሱም ወደ ፍላሚንጎ መመለስ ይፈልግ ነበር። ግን ቫንደርሌ ሉክዘምበርጎ ነው፣ አልፈልግም እንዲህ አይነት ተጫዋች አሉ።
ስለዚህ ወደሚወደው አካባቢ መመለስ አልቻለም። ለኮሪንቲያንስ እየተጫወተ መጨረሻ ላይ ሉሃቭር ለሚባል የፈረንሳይ ክለብ ለመጫወት ይሞክር ነበር። ግን ለአትሌቲኮ ከኮሪንቲያንስ በኋላ ለአትሌቲኮ ፓራኔንሴ እና ወደ አሜሪካ ሄዶ ደግሞ ለማያሚ ዩናይትድ ለሚባል ክለብ ተጫወተ። 2016 ላይ ነው ጫማውን የሰቀለው እና የህይወቱ ውጣ ውረዱ ሁሉ ያሳዝናል። ግን ጥቂት ተጨማሪ ነጥቦች አሉን ስለሱ፣ ለአሁን እንግታው።
እዚህ ጉዳይ ላይ ደግሞ የተወሰኑ የአድማጮችን አስተያየት እንደዚሁ እንቀበል። ናታን ሳሙኤል ስለ አድሪያኖ ሌቲ ሪቤሮ ሳስብ በጣም አዝናለሁ። በእውነት ወንድ ልጅ ሆኖ አባቱን በዚህ ልክ የሚወድ አለ ወይ ብዬ ራሴን ጠይቃለሁ። ወይስ አባቱ ክንፍ የሌላቸው የሰው መልአክ ነበር ወይ? አሌክሶ፣ መቼስ ታሪኩን ስታቀርብልን አባትና ልጁ የነበራቸውን ቅርበትና ለዚህ ያበቃው ምክንያት እንደተለመደው በዝርዝር እንደምታቀርብልን አምናለሁ ብሎናል። የዛሬው የምርጦች ሁላ ምርጥ ታሪክ ነው። ወደፊት ደግሞ ሌላ የት ይደርሳል የተባለው ጀርመናዊ በድብርት ምክንያት ኳስ ያቆመው ሰባስቲያን ዳይስለርን ታሪክ እጠብቃለሁ። የጄጄ ኦኮቻም ሳይረሳ ብሎናል። አብርሽ ከዚህ በላይ መሆን ይችላል ብዬ ማስበው ማራዶናና ጎቾ ግን ለታላቁ ክለባችን በመጫወታቸው የምደሰትበት ትልቅ አጋጣሚ ነው ብሎናል። ተስፋዬ ላምባ አድሪያኖም በጣም ልብ የሚነካ ህይወት እየኖረ እንደሆነ በብዙ ሁኔታ እያየን ነው። ሰው ብቸኛ መጠጊያው እግዚአብሔር እንደሆነ መማሪያም ነው። በጣም ስኬታማ የሆነ፣ ጥሩ ገንዘብ የሚከፈለው ዝነኛ ሰው የነበረ፣ በአባቱ ሞት ምክንያት የተሰበረ ሰው በጣም ያሳዝናል። ብዙ ስብራቶችን አይቻለሁ፣ አንብቤያለሁ። የአድሪያኖ ግን ይከፋል ነገሩ። የሰው ልጅ እንደዚህ ካልሆነ ካልተረዳ ፍቅረኛ፣ ሚስት፣ እናት፣ አባት ሁሉም የነሱ ንብረቶች ናቸው፣ ይሄዳሉ። እኛም መሄዳችን አይቀርም። አድሪያኖ ያላወቀው ግን ይህንን ነገር ነበረ ብሎናል። አዲስ አሰግድ The Fell King፣ የወደቀው ንጉስ፣ እግር ኳስ በደንብ ሳናጣጥመው ያጣነው ድንቅ አጥቂ ነበረ። ለስብራቱ ምክንያት የሆነው ድንገተኛ የአባቱ ሞት ነበር። ዛኔቴ እንደተናገረው በመልበሻ ክፍል ውስጥ ተቀምጠን ተደወለለት ድምጽ ሰምቶ ወጥቶ አምርሮ ሲያለቅስ ሰማሁ። ያኔ ላይጠገን እንደተሰበረ ገብቶኝ ነበር ብሎ ነበር። በሌላኛው መጠይቅ ደግሞ ከሁሉም የሚቆጨኝ አድሪያኖን ማገዝ ባለመቻሌ ነው ብሎ ነበረ። ባይሆን ኖሮ ሆኖ አያውቅም እንጂ ሁሉም ነገር የነበረው የ R9 በኋላ የመጣ ድንቅ ጨራሽ አጥቂ ነበረ። ሰሞኑን በማህበራዊ ሚዲያ አንድ የእርሱ ምስል ሲዘዋወር አይቻለው ብሎናል። ላላላ ፉትቦል የሚል አድማጫችን የአድሪያኖን ታሪክ ስሰማ አሁን ያለበትን ሁኔታ ሳይ በጣም ያስከፋል። ግን ብዙ ጊዜ ከላቲን የሚመጡ ተጫዋቾች ለምን እንደሆነ በማይገባኝ መንገድ በጣም ውስጣቸው በቀላሉ የሚሰበር፣ ኳስ እንደ መዝናኛ ብቻ እንጂ ሙሉ ሰዓት ሰጥተው በሙሉ ትኩረት መጫወት የሚፈልጉ አይደሉም። ምናልባት ፔሌ የተለየ ሊሆን ይችላል። ሮናልዲኒዮ፣ ትልቁ ሮናልዶ በጣም የምቆጭባቸው ተጫዋቾች ናቸው። በእነሱ ዲሲፕሊን እንደ ሜሲ CR7 ቢጫወቱ ኖሮ እንዴት ደስ ይል ነበር ብሎናል። ገዛኸኝ በእኔ እግር ኳስ እውቀት የቤተሰቡ ሞት የእግር ኳስ ሕይወቱን በአድሪያኖ ልክ ያጨለመበት ተጫዋች ያየው አይመስለኝም። የአሁን ሁኔታ ባይፈጠር ኖሮ ወይም ሀዘኑ እንደ ሌሎቹ ተጫዋቾች በቀላሉ መቆጣጠር ቢችል ኖሮ ምናልባት በብዙ ክብሮች ያጌጡ ከታላላቅ ከዋክብቶች ተርታ የሚመድበውን የገዘፈ ታሪክ ባለቤት ይሆን ነበር ብዬ አስባለሁ። ሌላኛው ሮናልዲኖ ጎሾ ነው። ከሜዳ ውጪ ልቅ በሆነ ሕይወቱ ምክንያት የእግር ኳስ ሕይወቱ በቶሎ የተቋጨው በተሰጥኦ ደረጃ በጣም የባከነው ይመስለኛል። የፖግባና የትልቁ ሮናልዶ ሳይነሳ በጉዳት ምክንያት ደግሞ ዊልሸር፣ አቡ ዲያቢ፣ ሉዊስ ናኒ፣ ኤዴን ሀዛርድ ማድሪድ ከሄደ በኋላ ማለት ነው። ካዞርላ፣ ቲያጎ አልካንትራን መጥቀስ እችላለሁ። ክለብ ቀይረው የባከኑ ደግሞ ካካ ወደ ማድሪድ፣ ሳንቼዝ ወደ ዩናይትድ ያደረጉት ዝውውር የእግር ኳስ ሕይወታቸው በአንድ ጊዜ ቀየረው ይመስለኛል። መልካም ቀን ብሎናል። የመጨረሻ አስተያየት እንቀበል። ባዬ እኔ እንደማስበው ነገሮች እንዴት manage ማድረግ እንዳለብን አለመረዳትና አለማወቃችን ነው። በተመሳሳይ CR7 አባቱን በሞት ተነጥቋል። ነገር ግን ጠንክሮ ሰርቶ የተለያዩ ዋንጫዎችና አምስት ባላንዶሮችን ማሸነፍ ችሏል። በተመሳሳይ አድሪያኖ አባቱን አጥቷል። ነገር ግን የራሱን career manage ያደረገበት መንገድ እድገቱን ጎትቶበታል። በመጨረሻም ጠጪና እጽ አዘዋዋሪ ሆኖ ባክኗል ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችን
የሚቆጭሽ ተጫዋች አለ የሆነ እንደዚህም አንዳንዶቹ በልጅነታቸው ትልቅ ተጫዋቾች ይሆናሉ ተብሎ ብዙ ተነግሮላቸው በግነት ተወርቶላቸው ማይሳካላቸው አሉ። ግን የሆነ ፍንጩን አይተሽ ተሰጥኦ የተለየ ነው ብለሽ ግን ባክኖ ቀረ፣ ክህሎቱን አልኖረውም የምትይው ተጫዋች አለ?
አይ፣ እኔ ፍንጩ አሁን እኔ ሀዛርድን በጣም ነው የምወደው። ፍንጩን ማየት ብቻ ሳይሆን በቼልሲ በጣም ጥሩ የውድድር አመቶችን ሲያሳልፍ አይቻለሁ ና ማድሪድ ከሄደ በኋላ ግን ገና prime time ኡ ላይ የነበረበት ሰዓት ስለሆነ ከዛ በኋላ ያለው የሱ የእግር ኳስ ህይወት በጣም ነው የሚያስቆጨኝ። እኔ ፕሪሚየር ሊግ ግን በደንብ የሚያይ ሰው ሀዛርድ ምን አይነት የተለየ ተጫዋች እንደሆነ የሚረዳ ይመስለኛል አይደል? ለእኔ በጣም አስደናቂ ተጫዋች ነው ሀዛርድ ና ማድሪድ ከሄደ በኋላ የቅርብ ጊዜ memory ም ስለሆነ በሱ ምቆጭ ይመስለኛል።
አዎ፣ ልክ ቅድም እንዳነሳው ነው አይደለም። ለምሳሌ ሮናልዲኞ ሁለት ባሎንዶር አሸንፏል ነው፣ አንድ ባሎንዶር አሸንፏል። ትልቅ ተጫዋች ነበር። ቻምፒየንስ ሊግ አሸንፏል፣ ላሊጋ አሸንፏል፣ የዓለም ዋንጫ አሸንፏል። ስለዚህ አንድ ተጫዋች የዚህ
ያኑዛይ ምናልባት ማስታወስ
አይደል? በሞይስ ጊዜ ጥሩ ነበር እሱም። ግን አንዳንድ ተጫዋቾች አሉ እንዳልሽው እንደ ሀዛር አይነት የእግር ኳስ ሕይወትም ኖሯቸው ጭምር፣ ምክንያቱም ወደ ሪያል ማድሪድ ሄዶ ህልሙን ሊኖር ነው አይደል? በቃ የዚዳን አድናቂ ነበር፣ የሪያል ማድሪድ ደጋፊ ነበር። ቼልሲ ውስጥ የሚያስደንቅ ተጫዋች ነበር። የመጨረሻው season ኑ የቼልሲ የእግር ኳስ ህይወቱ ምርጡ season ኑ ነው የነበረው እኮ። ግን አዎ ልክ ነው። አንዳንድ የተሟላ የእግር ኳስ ህይወት ማለት ሌላ ማንም ተጫዋች ሊኮራበት የሚገባ የእግር ኳስ የነበራቸው ተጫዋቾችም ሳይቀር እንዳነሳሽው ምሳ የእግር ኳስ ተጫዋችነት ህይወታቸው ሊያደርሳቸው ይገባ ከነበረበት ስፍራ ጎድሎ ይታያሉ። ምክንያቱም ባሎንዶር ለምሳሌ ባሎንዶር ግብ መሆን አለበት ብዬ አላስብም። ግን ወደ ማድሪድ ከሄደባቸው ምክንያቶች አንደኛው በዚዳን ለመሰልጠን፣ ለሪያል ማድሪድ ለመጫወት መመኘቱ ብቻ ሳይሆን ለባሎንዶሩም የስፔን ትልቅ ክለብ ውስጥ ስትጫወች፣ አሁን እንግዲህ ሮድሪ ከስንት ዓመት በኋላ ነው ባሎንዶር ያሸነፈው እና ልክ ነው፣ የሆነ unfulfillment ያለው ይመስላል ስታዩ። ሌሎችም ተጫዋቾች አሉ። አሁን ስለ ምባፔ እፈራለሁ እኔ እንደዛ ለምሳሌ፣ ምክንያቱም ድንገት 26 ዓመት ሊሆነው ነው። Okay፣ እንደ ቀልድ እኔ አሁን 2018 የዓለም ዋንጫ ላይ እንደ አይነት ብቃት ካየ 25 ዓመቱ ሲሆን ሶስት ባሎንዶር ያሸንፋል የሚል ግምት ነበረኝ። ባሎንዶር ራሱ አስፈላጊ ነው አስፈላጊ አይደለም እንደ ሽልማት ልንከራከርበት እንችል የለ፣ ግን ክህሎቱ ግን phenomenal ነው። አሁንም ትልቅ ተጫዋች እንደሆነ አውቃለሁ። ግን ብዙ ሳናስተውለው ባሎንዶር ሳያሸንፍ፣ ቻምፒየንስ ሊግ ሳያሸንፍ፣ ምን ሳይል 26 ዓመት ሆነና አጀማመሩ ደግሞ ጥሩ አይደለም በሪያል ማድሪድ። ያለፉት ጥቂት ዓመታትም ካየሻቸው ከ2022 የዓለም ዋንጫ በኋላ አሁን ዝም ብለሽ በጎል የፑሽካሽ አሸናፊ ነው የነበረው ባለፈው በባሎንዶር ሽልማት ከሀሪ ኬን ጋር አብረው 52 ጎል መሰለኝ ያስቆጠረው ለክለብም ለብሔራዊ ቡድን። ግን ክህሎቱ በጣም የተለየ ስለሆነ ቬንገር ምንድን ነው ያሉት መሰለኝ፣ 17 ዓመቱ ላይ እንዳየሁት ፔሌ ነው ይሄን ያልኩት ይላሉ። Expectation ኣቸው እና ደግሞ ቬንገርን talent ን judge በማድረግ maybe የሚተካከላቸው የለም። አንድ ጊዜ የተጫዋች ክህሎትን ካዩ ሩኒን እንደዛ ነው ያወቁት። ሩኒ ኤቨርተን ላይ ያችን ጎል ካገባ በኋላ ከዛ በኋላ ዩቲዩብ ላይ ታገኘዋለሽ interview ኣቸውን። ወደ እንግሊዝ ከመጣው በኋላ "He's the biggest talent" አሉ። ለዛች ቅጽበት ነው ያዩት። ለዛች ቅጽበት ብቻ ነው ያዩት። ቶሎ talent ያውቃሉ። ሜሲን የምንጊዜም ታላቅ ተጫዋች ይሆናል ያሉት የዛሬ አስራ ምናምን ዓመት ነው። ማናችንም GOAT ምናምን መባል ሳይጀምር በፊት ገና ድሮ። So የእሳቸውን judgment ማለት እንደሳቸው በእሳቸው level ላይ ያለን ሰው judgment፣ አሁን እኔ ኪሊያን ምባፔ ታላቅ የእግር ኳስ አሁን ዛሬ ቢያቆም ታላቅ የእግር ኳስ ህይወት የነበረው ተጫዋች ነው። አሁን እያልን ያለ ነው ተሰጥኦ ሊያደርሰው ይገባ ካለበት ስፍራ ደርሷል ወይ ነው። አሁን ለምሳሌ ስለ ኔይማርም ተመሳሳይ ነገር፣ አዛር፣ ኔይማር ጉዳት እና ምናልባት የግል ህይወት፣ የ lifestyle፣ የህይወት ምርጫዎች፣ ለምሳሌ ወደ ፔዤ መጓዝ ትክክል ነበር ለኔይማር በዛ ጊዜ ከሜሲ ጥላ ለመሸሽ እንደዚህ የፔዤ ፕሮጀክት ይሻለው ነበር፣ ወደ ፈረንሳይ ሊግ መሄድ ይሻል ነበር ለአንድ ተጫዋች። ሜሲ እኮ ቃል ገብቶለታል የባሎንዶርን አብረን ሆነን ታሸንፋለህ ከኔ ጋር፣ ባሎንዶር ከሆነ ጥያቄ እኔ አግዝሃለሁ፣ ባሎንዶር ምናልባት የበለጠ assist እሰጥሃለሁ ወይ የቡድን ዋና ሰው እንድትሆን ክለቡ at your service እንዲሆን ፈልጋለሁ ይሁን አላቅም፣ ግን አትሂድ ብሎት ነበር። ለምሳሌ ብዙ ሰውም አትሂድ ብሎት ነበር። ግን ኔይማርንም ተመልሰሽ ስታይ maybe በእኔ አስተያየት በተሰጥኦ በ talent ሁለተኛው the most talented player ነው ባለፉት 20 ዓመታት እንደ እኔ አስተያየት። ግን እሱም ባክኖ ነው የቀረው ማለት እንደው ለማንኛውም ተጫዋች የኔይማር አይነት የእግር ኳስ ህይወት ይኖርሃል ብትዩ፣ የኔይማር የእግር ኳስ ህይወት ሩብ ይኖርሃል ብትዩ፣ እሱ ያሸነፋቸውን ሜዳሊያዎች፣ የተጫወተላቸውን ክለቦች፣ ያስቆጠራቸውን ጎሎች እነዚህን ሁሉ ብትይ የባከነ አንለውም እኮ ኔይማርን። ለምሳሌ ከአድሪያኖ ጋር አዛርንንም ኔይማርንም ሮናልዲኞንም ምንም ካነጻጸር የሚነጻጸር አይደለም። ምክንያቱም እነሱ ከሱ ዘለግ ላለ ጊዜ በላቀ ደረጃ ተጫውተዋል። ግን ተሰጧቸው ደግሞ ከዚህም በላይ ሊያደርሳቸው ይችል ነበር ነው አይደለም ቁጭቱ። አንድ አድማጫችን ሮናልዶ እንዳለው እኔ ስለ እንደዚህ አይነት ተጫዋቾችም አንዳንድ ጊዜ አስባለሁ። ግን ልክ ነሽ፣ የሀዛርም በሆነ መንገድ ስሜት ይሰጣል።
መልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ ያደረጋችሁ ስለሆነ እጅግ ነው የምናመሰግነው። ስለ አድሪያኖን እያነሳን ነው የምንገኘው። የቀሩንን ጉዳዮች ደግሞ እናንሳቸው።
ለመጀመሪያ ጊዜ በአውሮፓ ተመልካቾች አእምሮ ውስጥ አድሪያኖ የሚለው ስም የተሰማው ወይም ወደ ሰዎች ቀልብ የገባው August 14 2001 ትሮፌዮ ሳንቲያጎ ቤርናቤዩ የሚባል በየአመቱ፣ አሁን አይደረግም መሰለኝ፣ ልክ እንደ ዮሃን ጋምፐር ዋንጫ ተብሎ ባርሴሎና በየአመቱ እንደሚያደርገው ወይም እንደ ኤምሬትስ ካፕ ወይም እንደ አምስተርዳም tournament አይነት ማለት ነው። እና ትሮፊዮ ሳንቲያጎ ቤርናቤዩ ሲደረግ ሄክቶር ኩፐር የኢንተር አሰልጣኝ ነበሩ። ዴል ቦስኬ ሪያል ማድሪድን ያሰለጥኑ ነበር። ያኔ ነው ለመጀመሪያ ጊዜ አድሪያኖ የታየው በአውሮፓ ማለት ነው። እዛ ጨዋታ ላይ ሪያል ማድሪድ በኢንተር በቤርናቤው 1-0 ይመራ ነበር። ክሪስቲያን ቪየሪ ነበር ጥፋት ተሰርቶበት በፈርናንዶ የሮ የቅጣት ምት፣ የፍጹም ቅጣት ምት ያስቆጠረው። ከዛ ግን 5 ደቂቃ ሲቀረው አድሪያኖ ገና እድሜው 19 ነው። በነገራችን ላይ ኢንተር ድንገት ነው ያስፈረመው ወይም በአጋጣሚ ነው ያስፈረመው። ተጫዋቹ ባለተሰጥኦ መሆኑ ቢታወቅም በጊዜው ብቸኛው ባለተሰጥኦ አጥቂ አልነበረም። ግን ኢንተር አንድ ቫምፔታ የሚባል ብራዚላዊ ተጫዋች ነበረው እና ተጫዋቹ አልተሳካለትም። ለኢንተር አንድ ጨዋታ ብቻ ነው የተጫወተው። በኋላ ለፔዤ በውሰት ሰጡት፣ እዛም ብዙ አልሆነለትም። ስለዚህ ለፍላሚንጎ፣ ፍላሚንጎዎችን በውሰት ብቻ ሳይሆን 50% economic right ኡን ውሰዱ ብሎ ቫምፔታን ለፍላሚንጎ በውሰት ሰጠ። በዛው ተመሳሳይ የዝውውር transaction ነው አድሪያኖን ያገኙት እና ብዙ ያመኑበት አይመስልም። ግን እዛ ጨዋታ ላይ 5 ደቂቃ ሲቀረው ቪየሪን ተክቶ ገባ። ከዛ እንደ ቆይ ብዙ ጊዜ የለውም እንግዲህ አሰልጣኙን impress ለማድረግ፣ ፉክክሩ ከፍተኛ ነበር። ቪየሪ አለ፣ ሮናልዶ አለ፣ በጉዳት እየተቸገረን ቢሆን ሙሐመድ ካሎን አለ። እነዚህ ትልልቅ ተጫዋቾች ነው። ሴራ ሊዮናዊ ነው ሙሐመድ ካሎን። ከዛ በዛች 5 ደቂቃ impress ለማድረግ ቪዲዮን ብታየው እዛች ጨዋታ ላይ ብቻ በቃ ግዝፈቱ የ19 ዓመት ታዳጊ አይመስልም፣ ክህሎቱም ልክ እንደዚሁ። ከዛ ግን የመጨረሻዎቹ ደቂቃዎች ላይ ጥፋት ኢቫን ኤልጉዌራ የፍጹም ቅጣት ምት ሳጥን አካባቢ ሰራበት እና የቅጣት ምቱን ለመምታት ሁለት senior አማራጮች ነበሩ። ያኔ ክላረንስ ሲዶርፍ ገና ወደ ኤሲ ሚላን አልሄደም። ያው የሚላን legend ሆኖ ነው የምናስታውሰው። ማርኮ ማቴራቲም ጥሩ የቅጣት ምት መቺ ነበር። ለቀኝ እግር መቺ ማቴራቲ፣ ሲዶርፍ፣ ለግራ እግር ማቴራቲ አማራጮች ሆነው ቀረቡ። ግን ሄክቶር ኩፐር እሱ ይምታ ብለው ነበር እና አሁን ቪዲዮ ላይ ስናየው cordial ሆኖ ሲዶርፍ ሲተውለት ነው የምናየው። ተስማምቶ እሺ ምታ ምናምን ብሎ ሲተውለት ነው። መጀመሪያ ቅር ብሎት ነበር። አሁን ትላንት የዛሬ ሳምንት ከብራዚል የመጣ ልጅ እንዴት እኔ ነኝ ዋናው የኢንተር የቅጣት ምት መቺ ብሎ ቅር ብሎት ነበር። ከውጤቱ በኋላ ግን ቅር ያለው አይመስለኝም። ምክንያቱም አድሪያኖ ያቺን በጣም አስደናቂ የቅጣት ምት ጎል ያስቆጠረው በቤርናቢዮ ላይና በሰዎች ሕሊና ውስጥም ለመጀመሪያ ጊዜ የሰፈረው ያን ጊዜ ነው። ትልልቅ ስሞች ነበሩ ሪያል ማድሪድ ውስጥ። ያቺ ቅጣት ምት ግን ማትረሳ ነበረች።
Parte Adriano, sinistro, gol, incredibile il sinistro del 19enne brasiliano, tutti i compagni increduli per questa botta incredibile, un fulmine.
ስንቴ ነው incredibile ያለው? ምክንያቱም 105 ኪሎ ሜትር በሰዓት ነው ሄደው። ይሄ ቅጣት ምት ጥግ ላይ ነው የጎሉ መረብ ውስጥ ኳሱን የሰነገው። ከዛ አንድ የቤልጅየም ዩኒቨርሲቲ ጥናት ማድረግ ጀመረ። ተጫዋቾች ኳስ ሲመቱ ከኃይላቸው ከ power ኣቸው ምን ያህል percent ኡን ነው የሚጠቀሙት በሚል ማለት ነው። ከዚህ በላይ መጥቶ ያውቃል። ቅድም እንዳነሳሁት ብረት መልሶበት የፍጹም ቅጣት ምቱን ሳጥን አልፎ ወጥቷል። ኳሱ ተመልሷል ወደ መሀል ሜዳ። እንዲህ አይነት ኃይል ነበረው። ምክንያቱም 140 ኪሎ ሜትር በሰዓት የሚሄድ shoot ን መጥቶ ስለሚያውቅ። እዛች ጨዋታ ላይ ግን ቤርናቤው ላይ ሪያል ማድሪድ ላይ በ19 ዓመቱ ሲያስቆጠር 105 ኪሎ ሜትር ነበር የሄደው እና የቤልጅየም ዩኒቨርሲቲ ጥናት አደረገና 92% ሰው ብዙ ጊዜ አይጠቀምም ሙሉ potential ኡ። ለምሳሌ አንድ ተጫዋች shoot ሲመታ የመጨረሻው ኃይሉን አይደለም የተጠቀሙ። ብዙ ጊዜ ተጫዋቾች አይጠቀሙም፣ ግን ከ control ጋር፣ ኢላማውን ከመጠበቅ ጋር፣ ከ accuracy ጋር እና ከተሟላ ቴክኒክ ጋር እንደዛ ሊያደርግ የሚችል ሌላ ተጫዋች ብዙ የለም። 92% ኃይሉን ተጠቅሟል ይላል። አንዳንድ የምናስታውሳቸው ተጫዋቾች አሉ በተመሳሳይ የፑንት ቴክኒክ ጎሎች ያስቆጠሩ። ሮቤርቶ ካርሎስ አንደኛው ነው፣ ሲኒሳ ሚሃይሎቪች ሌላኛው ነው። እና ወደ ኢንተር ሲመጣ የሮናልዶ የረጅም ጊዜ ተተኪ እንዲሆን ታስቦ ነበር የመጣው። ምክንያቱም ሮናልዶ በተደጋጋሚ የጉልበት ጉዳቶቹ ምክንያት ቢያንስ ለ2 ዓመት ሜዳ ውስጥ አልነበር። ግን ኢንተር ወዲያው አላመነበትም።
ምክንያቱም በውሰት ሰጡት። መጀመሪያ አካባቢ ወደ ፊዮረንቲና ነው የላኩት። በዛው ተመሳሳይ ክረምት ኤርናን ክሬስፖን አስፈርመው ስለነበር፣ ፊዮረንቲና ግን በወቅቱ ትልልቆቹን ስሞች ጋብርኤል ባቲስቱታን፣ ሩይ ኮሽተን፣ ፍራንቼስኮ ቶልዶን በሙሉ አጥቶ ነበር። ስለዚህ ሮቤርቶ ማንቺኒ ከምንም ይሻላል ብሎ ነው አድሪያኖን የወሰደው። እዛ ሄደና ግን ምትሃተኛ ሆነና ጎል ሲያስቆጥር አንደኛው ጨዋታ ላይ ሞራቲ በአካል ነበሩ። ምክንያቱም ጨዋታ የተደረገው ሳንሲሮ ላይ ነው። ምንም እንኳ ኤሲ ሚላን ቢሆንም የፊዮረንቲና ባላጋራ፣ ከጣሊያን የምንጊዜም ታላላቅ ተከላካዮች መካከል አንደኛው ቢሊ ኮስታኩርታ ነው። ሄዶ ተጋጨው ኮስታ ኩርታ እሱ ላይ ነጥሮ ወደ መሬት የወደቀው ቢሊ ኮስታ ኩርታ ነው። ምክንያቱም አድሪያኖ 20 ዓመቱ 19 ዓመቱ ሆኖም የተፈጥሮ ኃይል ነው እና ይመለስልኝ አሉ ያኔ ሞራቲ። ግን አሰልጣኞቹ ገና አልጎለበተም ብለው ስላሰቡ ሊሆን ይችላል። በውሰት ብቻ አይደለም እኮ ለፓርማ የሰጡት። ለፓርማ የሰጡት 12.8 ሚሊዮን ተቀብለው 50% የሚሆነውን የአድሪያኖን economic right ም ጭምር ነው ለፓርማ የሰጡት። እና ፓርማ ደግሞ ከምርጥ አሰልጣኝ ጋር ተገናኘ፣ ከቼዛሬ ፕራንዴሊ ጋር። ቼዛሬ ፕራንዴሊ አሁንም ድረስ ሲጠየቁ ትልልቅ ተጫዋቾች አሰልጥነው 2012 የአውሮፓ ዋንጫ ላይ የጣሊያን ብሔራዊ ቡድንን ለአውሮፓ ዋንጫ ፍጻሜ ያደረሱ ናቸው። ያው መጨረሻ ላይ በስፔን በሰፊ ውጤት ቢሸነፉ ትልቅ አሰልጣኝ ናቸው። ብዙ ትልልቅ ተጫዋቾችን ለማሰልጠንም እድል ነበራቸው። ቶቲንም ለጥቂት ጊዜ ለምሳሌ አሰልጥነዋል። ሌሎችም ተጫዋቾች ግን በተሰጥኦ ደረጃ፣ በእምቅ ችሎታ ደረጃ እንደ አድሪያኖ ሌይቼ ሪቤሮ አይነት ተጫዋች አይቼ አላውቅም ይላሉ። እዛ በነበረበት ጊዜ በአንድ አመት ተኩል ለጂያሎብሉ ለፓርማ በኤኒዮ ታርዴሊ 26 ጎል ነው በአንድ አመት ተኩል ያስቆጠረው፣ የሊግ ጎል ብቻ ማለት ነው። ደግሞ ትልልቅ ጨዋታዎች ላይ ነው ጎል ያስቆጠረ የነበረው። ለምሳሌ ዩቬ ላይ፣ ዩቬንቱስ ላይ፣ ሮማ ላይ፣ ላቲዮ ላይ፣ ኤሲ ሚላን ላይ ትልልቅ ጨዋታዎች ላይ ጎል ያስቆጠረ ነበር። ግን ያኔ የማይረሳው ሌላ አድሪያን ነበር። እሱ አድሪያኖ ነው። ግን አድሪያን ሙቱ አሁንም ድረስ ሰዎች የመጨረሻው ታላቅ ሮሜኒያዊ ተጫዋች ይሉታል። ወደ ቼልሲ መጥቶ መጨረሻ ላይ እንግዲህ አበረታች መድኃኒት ተጠቅሟል በሚል ኮንትራቱን ቼልሲን እንደቀደደው እናውቃለን። ሮማን አብራሞቪች ከመጡ በኋላ መጀመሪያ ካስፈረሟቸው መካከል አድሪያን ሙቱ አንደኛው ነበር። ከሙቱ ጋር የሚያስደንቅ ጥምረት ነበረው እና እዛ አንዳንድ የማይረሱ ጎሎች አስቆጥሯል እና ግማሽ የውድድር ዘመን አካባቢ ያሳለፈ፣ በ9 ጨዋታ 8 ጎል አስቆጠረ። ኢንተር መልሶ ወሰደው እና ያኔ l'Imperatore ወይም Emperor የሚለው ስም ይወጣለት ያን ጊዜ ነው። አልቤርቶ ዛከሮኒ ከሄክቶር ኩፐር መሰናበት በኋላ አሰልጣኝ ሆኖ የተተኩት እሳቸው ናቸው እና ከአንድ ጨዋታ በኋላ 2-2 ነበር ጨዋታው ከዩቬንቱስ ጋር የተጠናቀቀው። ሁለቱም ጎሎች ሲቆጠሩ እሱ ነበር ጎሎቹን ያስቆጠራቸው በጣሊያን ዋንጫ። ከጨዋታው በኋላ ለላጋዜታ ዴሎ ስፖርት ሲናገሩ የአንድ ታላቅ ተጫዋችን መወለድ አየን አሁን የሚል ንግግር ተናገሩ። እንግዲህ አሁን ዛከሮኒ፣ ሊፒ፣ ዝላታን፣ ኔስታ እያለን ስለ ጣሊያን ትልልቅ figure ኦች ነው የምናነሳው። ግን ይሄ ብዙ ጊዜ አልዘለቀም። ቅድም እንዳነሳ መጨረሻውን 4 አመቱን ብታይ የመጨረሻ የብራዚል ክለቡ አትሌቲኮ ፓራኔንሴ ነው። ለመጨረሻዎቹ 4 አመታት አምስት ጨዋታ ነው የተጫወተው እግር ኳስ ተጫዋችነትን ከማቆሙ በፊት፣ ወደ ማያሚ ዩናይትድ ከመሄዱ በፊት በ4 አመት አምስት፣ በአመት አንድ ጨዋታ ማለት እኮ ነው። እንዴት መጨረሻ ላይ እንደባከነ ያሳያል። ከዛ አንድ ጎል ነው በ4 አመት የሚያስቆጠር። የመጨረሻ ሙከራው ወደ ሉዋቭር መምጣት ነው። ግን አሁን ገንዘብ ቸገረው። ለቤተሰቦቹ ማነው በከተማው እምብርት በ downtown የገዛውንም ውብ ቪላ ሸጠ። በየቀኑ መቼስ አልኮል ይጠጣል። ስለዚህ ገንዘቡ ያልቃል። አሁን ወደ ቪላ ክሩዜሮ ተመልሶ እዛ ነው የሚኖረው። እሱ እውነተኛ ደስታ ያለበት ስፍራ፣ ከችግሮች ሁሉ ማምለጫ የሚለው ቦታ ተመለሰ። እንግዲህ እንደ ብዙዎቹ አሁን የዛሬ አንድ ነጥብ ብቻ ላንሳ። የዛሬ 2 አመት ነው አንድ አመት ከምናምን የቻምፒየንስ ሊግ final ሲደረግ ተንታኝ ነበር። ተንታኝ ያው የኢንተር ተጫዋች ስለነበር እንዲተነትን ማለት ኢንተር ከሲቲ ሲጫወቱ ሲጠጣ ምናምን ረስቶት አልመጣም። በቃ እንዲህ አይነት ህይወት ያለው ነው እና ቢሆን ኖሮ ብሎ የሚያስቆጭ አይነት ግን አንድ ትልቅ tragedy የመታው እና ባክኖ የቀረ የተለየ ተሰጥኦ ነበር አድሪያኖ ሌቼ ሪቤሮ።
አሁን እንግዲህ ዛሬ አድሪያኖን ያስታወስንበት ፕሮግራም ይሄንን ይመስል ነበር አድማጮቻችን።